ሽልማት በእግር ኳስና በአትሌቲክስ በቅርብ ቀን የዓመቱ ምርጥ ወንድና ሴት አትሌት እንደዚሁም የእግር ኳስ ተጫዋቾች ይመረጣሉ። የኢቢሲ ስፖርት ሽልማት።
ሰላም ጤና ይስጥልን፣ እንደምን አረፈዳችሁ የተከበራችሁ ተመልካቾቻችን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘወትር ቅዳሜ 6 ሰዓት ላይ ወደ እናንተ የሚደርሰው በአገር ውስጥ እግር ኳስ ክንዋኔዎች ላይ ብቻ የሚያተኩረው የኢትዮ ሊግ ፕሮግራማችን ተጀምሯል። ዛሬ ሰፊውን ጊዜ የምንሸፍነው እንግዲህ የኢትዮጵያ ከፍተኛ ሊግ ላይ ትኩረት እናደርጋለን። እዚህ ስቱዲዮ እንግዳም ጋብዘናል። በተለይ በከፍተኛ ሊጉ ላይ እንግዲህ ጥሩ ልምድ ያላቸው አሰልጣኞች እዚህ ስቱዲዮ ጋብዘን እንግዲህ ውይይት እናደርጋለን። ጳውሎስ ጌታቸው እንዲሁም ደግሞ ደረጀ በላይን እንግዲህ እዚህ ስቱዲዮ ጋብዘናል። ስቱዲዮ ዲ ከነሱ ጋር እስከ 7 ሰዓት የዜና መዳረሻ ድረስ ቆይታ እናደርጋለን። እንኳን ደህና መጣችሁ። ክቡራን ተመልካቾቻችን፣ እንግዲህ በተለይ ያው ደረጀ በላይን በደብረ ብርሃን ከነማ፣ በአማራ ፖሊስ፣ ሰበታ ከነማ፣ አውስኮድ፣ በጅማ አባቡናም ከከፍተኛ ሊጉ ወደ ፕሪሚየር ሊጉ ያሳደገ አሰልጣኝ ነው። እንዲሁም ደግሞ በአሁኑ ሰዓት ደግሞ በኢትዮጵያ መድን እያሰለጠነ ይገኛል። ጳውሎስ ጌታቸውንም እንዲሁ በርካታ የስፖርት ቤተሰቦች ያውቁታል። በተለይ በኢትዮጵያ ቡና ከአሰልጣኝነት በኋላ እንግዲህ በተለይ በነ ቡራዮ፣ ሰበታ፣ ሱሉልታ፣ ምዕራብ እዝ፣ ሀዲያ ሆሳዕና አሁን ደግሞ አዲሱ የባህር ዳር ከነማ አሰልጣኝ ሆኖ ተሹሟል። ከነሱ ጋር እንግዲህ እስከ 7 ሰዓት መዳረሻ ድረስ አብረን በከፍተኛ ሊጉ ላይ ትኩረት እያደረግን ቆይታ የምናደርግ ነው የሚሆነው። በቅድሚያ እንግዲህ ውይይታችን ከመጀመራችን በፊት እንግዲህ በተለይ ጳውሎስ እንግዲህ የዘንድሮ የውድድር ዓመት የከፍተኛ ሊጉ ውድድሩ ተጠናቋል። በተለይ የመጨረሻዎቹ ጊዜያቶች እጅግ በጣም ወሳኝ ነበሩ፣ አልተሳኩም እንጂ በተለይ ሀዲያ ላይ ሀዲያ ሆሳዕና ከሀላባ ያደረጋችሁ ጨዋታ፣ ድሬዳዋ ላይ ደግሞ እንዲሁ ከመቀሌ ጋር ያደረጋችሁ ጨዋታ በተወሰነ መልኩ ያው እንደ አሰልጣኝ የሚያስቆጭ ነበር። እንዴት ነበር?
እንግዲህ ያው እንዳየኸው እኔ ሀዲያ ሆሳዕናን ስረከበው ከፕሪሚየር ሊግ ከወረደ ማግስት ነው የወሰድኩት እና የወረዱበት ሁኔታ ጥሩ አልነበረም። በጣም ብዙ ሽንፈቶች ያስተናገዱበት እና ልጆቹ ደግሞ የ2 ዓመት ኮንትራት የነበራቸው ልጆች ነበሩ። እዛ ላይ ራሴን አንድ አራት ልጅ ብቻ በመጨመር ክለቡን ተረክቤ ያው እንደምታየው ጥሩ እንቅስቃሴ ላይ ነበርን። ወደ መጨረሻዎቹ ደረጃ ያው የገባው ጅማ በ5 ነጥብ ርቆን ነበረ። ከዛ እንደገና ደርሰንበት ያው የመጨረሻውን ፍጥጫ እንደተመለከታችሁት አንተ ጅማ ላይ ነበርክ። ያው የሌላ የስራ ባልደረባ ደግሞ ግርማ እዛ ነበረ። መሆን የሚገባቸው 14 ኳሶች ነው ጎል ላይ ደረስነው እና በጣም miss አድርገናል ኳሶቹን። በዛም ብዙ አልተቆጨንም። ያው እንግዲህ ትንሽ ቅር የሚያሰኝ ምንድን ነው ደጋፊያችንን ባለመካሴ ያው ደስተኛ አይደለሁም ለኔ። ምክንያቱም በጣም ነበር የሚደግፈኝ ደጋፊው፣ በጣም በጣም ከመጀመሪያዋ ሰዓት ጀምሮ እስከ መጨረሻው ነበር ድጋፍ የነበረው። ያው የድሬዳዋን ጨዋታ አልናገርም፣ የከሌ ጥፋት ነው የከሌ ጥፋት ነው ብዬ አላውቅም። እኔና ልጆቼ የዛን ቀን እድለኞች አልነበርንም። ስለዚህ በዚህ ነው መደመድመው።
ያው እንግዲህ በአሰልጣኝነት ያው ማሸነፍ መሸነፍ አቻ መውጣትም ያው የተለመደ ነው። ደረጀ፣ በተለይ የኢትዮጵያ መድንን half season ወደ ግማሽ አካባቢ ነው የተረከብከው። እንደውም አንዱን ጨዋታ መድን እዛው ሜዳችሁ ላይ ከወልዋሎ ጋር የነበረውን ጨዋታም ተመልክቼ ነበርና እንደው የመጀመሪያው ያለው ከተረከብኩ በኋላ የነበራችሁ ጊዜያቶች በተለይ መድን ላይ እንዴት ነበር?
Okay፣ አመሰግናለሁ። መድን ላይ ያው መድን የተረከብኩት ያው promise የገባሁት ለ2010 ፕሪሚየር ሊጉን እቀላቀላለሁ ብዬ ነው። አሁን የማይበት ጊዜ ስለነበረ ልጆች የተለያዩ ጥሩ ጥሩ ልጆች አሉ መሀላቸው፣ በደንብ ባላቃቸውም፣ ነገር ግን ወደ መጨረሻ አካባቢ እነኚህ አንደኛና ሁለተኛ ያሉ የነበሩት ቲሞች ላይ መድን በጣም ጠንካራ ነበር። ምክንያቱም የተለያዩ ወሬዎች ነበሩ፣ ይለቃሉ ምናምን ተራ ወሬዎች ነበሩና ያንን ነገር ታማኝነታችንን ለክለባችን ለመንግስትም ሆነ ለሕሊናችን ማሳየት ስለነበረብን በጣም ጠንክረንባቸው ነበረ። ምክንያቱም በስራቸው ማለፍ እንጂ በተለያዩ ነገሮች ማለፍ የለባቸውም። ወሬውንም አጥፍተነዋል እና በዛን ቀን ልጆች ያደረጉት ነገር በጣም ደስ ይላል።
ያው ለፕሮግራማችን እንደ መንደርደሪያ በሚል ነው እንግዲህ አሁን ያላችሁን ነገር ለማንሳት የወደድኩት። ወደ ዋናው ጉዳይ ስናልፍ እንግዲህ በተለይ ኢትዮጵያ ከፍተኛ ሊግ ውድድር እንግዲህ ብዙ የስፖርት ቤተሰቦች የሚከታተሉት ነገር ግን ደግሞ ብዙ ትኩረት የማይሰጠው በርካታ ችግሮች ያሉበት ይነሳሉና በከፍተኛ ሊግ ያው በርካታ ጊዜያቶችን በተለያዩ ክለቦች ተሳልፋችኋልና በቀጣዩ ውድድር ዓመት የሚታዩ ችግሮች ጠፍተው ወይም ደግሞ ጠንካራ ጎኖች ደግሞ እየጎለበቱ ሂደው በተለይ በኢትዮጵያ እግር ኳስ ላይ ብዙ የስፖርት ቤተሰብ እንደሚመኘው ጥሩ እግር ኳስ የምንመለከትበት ጥሩ ትኩረት የሚሰጠውና ምክንያቱም ወደ ኢትዮጵያ ፕሪሚየር ሊግ የሚያድጉ ቡድኖች የሚለዩበት ስለሆነ ከፍተኛ ትኩረት እንደ ስሙ ሁሉ ሊሰጠው ይገባል እምነት ስላለን ነው። ችግሮች አሉ። ጳውሎስ፣ ወደ አንተ ልምጣና እንደው በኢትዮጵያ ከፍተኛ ሊግ ውድድር እንደው የሚነሱ ችግሮች፣ ምክንያቱም በየክልሉም እየተዘዋወርክ ተመልክታቸዋል ችግሮቹ እና እስቲ ከችግሮቹ እናንሳ። ምን ምን ችግሮች ናቸው ያሉት በከፍተኛ ሊግ ውድድር ላይ?
እምልህ ምንም የሚያጠያይቅ ጉዳይ የለውም። ሌላው ቢቀር ያለህን performance አውጥተህ የምትጫወትበት አይደለም። ለምንድን ነው ይህን የምልህ? የሜዳዎች ሁኔታ አለ። አንድ ሜዳዎች ራሳቸው የታጠሩ አይደሉም። ደጋፊው ከጀርባ ነው ያለው። የፈለገውን ቃል መሰንዘር ይችላል። በአንተ distance እና በደጋፊው ያለው distance በጣም የተቀራረበ እና ያን ሁሉ ደጋፊ ሁሉም አንድ አይነት ጸባይ ያለው ብለህ መገመት ሞኝነት ነው። ስለዚህ ለሚደርስበት ጥቃት ራሱ ዋስትና የለህም። ሌላው ምንድን ነው፣ በተለይ በእኛ ምድብ ያየሁትን በጣም በጣም ብዙ ኪሎ ሜትር ሄደህ ነው የምትጫወተው። ለምሳሌ እስቲ ጂንካን ተመልክተው። ጂንካ ድሬዳዋ ሄዶ ለመጫወት ያለውን ተመልከት ሁኔታ። አንደኛ ክለቦች መኪኖቻቸው safe አይደሉም። Safe አይደሉም ስልህ ተመችቶ ተኝቶ የምትሄድበት መኪና አይደለም እና ብዙ ሺህ ኪሎ ሜትሮች ነው የምትጓዘው። እንደውም እኔ ያለሁበት ሀዲያ ሆሳዕና ቦታው ቁልፍ ነው ማለት ይቻላል። መሀል ላይ ነው ብለህ ልትገምተው የምትችለው ቦታ ነው። እንደነ ድሬዳዋ ያሉትን ቲሞች ተመልከት። እነ ነገሌ ቦረናን፣ እነ ነቀምትን ከየት መጥተው የት እንደሚጫወቱ እኩል ነው። ከፕሪሚየር ሊግ ጋር ምድባችን 16 16 ነው ያለውም የጨዋታ ብዛት እኩል ነው። በጣም ጉልበት ላይ የተመሰረተ ጨዋታዎች ታያለህ። ለመሰለህ የሚሆነው ኳስ ሊጫወት የሚፈልግ team በሜዳ መበላሸት ምክንያት ጨዋታውን እንደ ልብ መጫወት አይችልም። ስለዚህ የጨዋታ style ን አንዳንዴ ትቀይራለህ። በጣም ያለው መከራ በጣም ከባድ ነው። ስለዚህ አሁን እኛ ወደ ዳኝነት ወደ ምናምን አይደለም መምጣት ያለብን። መጀመሪያ ኢትዮጵያ ፉትቦል ፌዴሬሽን ሜዳዎችን ማየት አለበት። At least አንድ በሱፐር ሊግ ላይ የሚወዳደር team በቃ የራሱ ሜዳ አጥር ሊኖሩ ይገባል። ሌላውን ትልቁን ነገር ትተን አይደለም ክቡር ትሪቡን ይኖረው ምናምን አይደለም። ዋናው መሰረታዊ ነገር አጥር። ምክንያቱም ምንም ዋስትና የለህም።
Safety።
ብዙ እንዳየኸው በዚህ ዓመት ብዙ ድብድቦች ነበሩ። ብዙ ነገር ድብድቦቹ ሊከሰት ይችላል። ኳስ ጨዋታ ላይ የማይከሰት ነገር የለም። ግን ደጋፊ የመግባት አቅም ሊኖረው አይገባም። ምክንያቱም እሱ በገባ ቁጥር የሚጎዳው በጣም ተቃራኒ ቡድን በጣም ሊጎዳ ይችላል። ስለዚህ ብዙ ነገር ነበረውና ይሄ በጣም ሊታሰብበት ይገባል ለ2010።
እንደው ምናልባት ደረጀ፣ በኢትዮጵያ ከፍተኛ ሊግ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን በተወሰነ ጊዜያቶች ይሄ የ format ለውጦችን አሁን ያለውን ቢያንስ በሁለት ምድቦች 16 16 ቡድኖች የሚገቡበትን፣ እሱም ብቻም ሳይሆን ወደ ፕሪሚየር ሊጉ የሚቀላቀሉ ቡድኖችንም የማብዛት ወደ ሶስት ቁጥር የመጨመሩን ጉዳዮች አሉና በተለይ ስፖርት ቤተሰቡ በከፍተኛ ሊጉ ላይ ስፖርት ቤተሰቡ በጣም ተወዳጅ ሆኖ ሳለ ግን even የስፖርት ቤተሰቡ ራሱ የዚህ ስፖርታዊ ጨዋነትን ወይም ደግሞ አንድ ባለሜዳ ቡድን በቃ አሸንፋለሁ ብቻ የሚል mentality ይዞ የመግባት ጉዳዮች አሉና ከዛ በኋላ አቻ ወይ ሽንፈት ሲፈጠር ያ ደጋፊ ያልሆነ ነገር ውስጥ ይገባሉና እንደው ከእነዚህ ጋር ተያይዞስ ያሉት ችግሮችን እስቲ አንተ አንሳለን።
Okay፣ እኔ በመጀመሪያ አምና ዘንድሮ በፕሪሚየር ሊግ ላይ ነው የቆየሁት ከጅማ አባ ቡና ጋር። አምና የገጠመኝን ተሞክሮ ነው ልነግርህ የምፈልገው። ጳውሎስ እንዳለው ነው። በአብዛኛው ከባድ ነው፣ እጅግ በጣም ከባድ ነው። አጠገብህ የሆነ ጩቤ ያሳያል፣ ይጠራህና ያሳያል። እንዴት ነው የምትጫወተው? እና ብዙ ጊዜ መጀመሪያ format ኡን በጣም ታግለን ነው፣ በተለያዩ ሚዲያዎች ተናግረን ነው የተቀየረው። Format ኡ በጣም ጥሩ ነው። ምክንያቱም ከብዛት ጥርት ያለ team ይወጣል። ጥሩ ነው። ያ ግን knockout ነው የበፊቱ format። ይህንን ፌዴሬሽኑን እናመሰግናለን። ያው ዘግይቶም ቢሆን በማድረጉ እናመሰግናለን። ያ ነገር መሆኑ ጥሩ ነው እና በዲሲፕሊን ዙሪያ ያው ጳውሎስ እንዳለው ነው። መጀመሪያ ፌዴሬሽኑን ስንጠይቅ already አጥር መኖር አለበት ምናምን ህግ ያወጡና ስታይ ግን ምንም አጥር የለም። ለህይወትህም safe የሚያደርግልህ ነገር ምንም የለም። ለምሳሌ አንድ ዳኛ ላይ የማስታውሰው፣ ስሙን ለመጥቀስ አልፈልግም፣ ጎትቶ እኛ 1-1 ነበር እና ጎትቶ ላዩ ላይ ተኝቶ ተንደፋድፎበት ሳይሰጠን ቀረ። ከዛ ሄድኩኝና ምን ነው ምንድን ነው ይሄ? በጣም ግልጽ እኮ ነው። ምን እንዳለ ታውቃለህ? እውነት ነው ያለኝ ነገር ምንድን ነው? ይሄ ሁሉ ህዝብ ይገድ ታድነኛለህ አንተ አለ። እውነቱን ነው። አንደኛ ሜዳው ነፃ ነው ማለት ነፃ ነው፣ ገብቶ ነው እንትን የሚለው።
ተጫዋቹና ደጋፊውን የሚለይ አጥር የለውም።
የለውም። እንደገና ደግሞ የሚገርምህ እዛ አካባቢ ስትጫወት፣ ክልል አካባቢ ስትጫወት ካገቡብህ ህዝቡ ጠቅላላ ሜዳ ውስጥ ገብቶ ይጨፍራል። ስንት ደቂቃ ያልፋል? 10 ደቂቃ ያልፋል። ከዛ በኋላ እንግዲህ ከኋላ ተነስተህ ለማሸነፍ ትንሽ ይከብዳል። እነኚህ ነገሮች ጳውሎስ ከተናገረው ውጪ እነኚህ ነገሮች ዳኛውም ያሳዝናል። ሰው ነው፣ ይፈራል። ምን ማስተማመኛ አለው?
ምንም ማስተማመኛ የለውም። ስለዚህ ዋናው ነገር ፌዴሬሽኑ በጣም ሊያስብበት ይገባል። ምክንያቱም አሁን እነሱ ምናልባት ምንም ላይሰማቸው ይችላል። እኛ ግን አንደኛ ብዙ ተጫዋቾች ይዘን ነው የምንሄደው። ኃላፊነት የራሳችን ህይወት አለ። ከኛ በጀርባ ደግሞ ብዙ ቤተሰብ አለን። እንዲሁ ከተጫዋቾቹ ጀርባ ብዙ ቤተሰብ አለ። ይህን ኃላፊነት ይዘን ነው የምንሄደው። የሚደርስብን ነገር አናውቅም እና እንደዚህ አይነት ነገር ብዙ ጊዜ ያጋጥማልና ፌዴሬሽኑ ሊያስብበት ይገባል። ምክንያቱም እነሱ ሲደርስባቸው ብቻ አይደለም እንትን ማለት ያለባቸው። ስለዚህ ፌዴሬሽኖችን ነገር ቢያስብ እንደ format ኡን ያው በብዙ ትግል ነው የሚቀይሩት። አሁን በእርግጠኝነት ይህን ነገርም ይቀይራሉ ብዬ ተስፋ አደርጋለሁ።
አዎ፣ እናንተ እንዳነሳችሁት ነው። በተለይ ኢትዮጵያ እግር ኳስ ፌዴሬሽን ከፕሪሚየር ሊጉ ባሻገር ከኢትዮጵያ ከፍተኛ ሊግ ውድድሮች ላይ የሚሰጡት ትኩረቶች እጅግ በጣም አናሳ እንደሆኑ አሁን ያነሳችኋቸው ችግሮች በእርግጥም በኢትዮጵያ ከፍተኛ ሊግ ላይ የሚታዩ ናቸው። ምክንያቱም አንተ እንዳነሳው ነው፣ አንድ ዳኛ ለመወሰን እኮ ይቸገራል። ምክንያቱም በስቴዲየም ውስጥ ያለው ደጋፊ እሱ ላይ የሚመጣበትን ተጽዕኖ ስለሚረዳ ያን ነገር ለመወሰን ይቸገራል። በተለያዩ የዓለማችን ክፍሎች እኮ የምንመለከታቸው ጨዋታዎች ላይ በተለይ ደግሞ ዳኞች ላይ የሚሰጠውን ትኩረት እናያለን። እንኳን መታው ሳይሆን በጎሪጡ ላይ አየኸው ተብሎ የሚቀጣበት አጋጣሚዎች አሉና የዳኛ የሚሰጠው ትኩረት እጅግ በጣም ይላላ ነው። ከዛም ባሻገር በአጠቃላይ በተለይ የሜዳዎቹ አመቺነት even ከአጥሩ ባሻገር እኮ ሜዳዎቹ በራሱ አንተም እንዳነሳው ነው በጣም በሚገርም ሁኔታ በተለይ አሁን የምድባ ጨዋታዎቹ ራሱ በዝናብ ምክንያት የመጨረሻ ጨዋታዎቹ ራሱ በጣም የተራዘሙ የተቋረጡ ጨዋታዎች እንደነበሩ አብሮ መናገር ይቻላልና እነዚህ ጉዳዮች እንዳሉ ግን በተለይ ደግሞ ለክለቦች ትልቅ ደግሞ ችግር የሆነው በኢትዮጵያ እግር ኳስ ፌዴሬሽን በተደጋጋሚ የፕሮግራሞች መለዋወጥ በራሱ እሱም እንደ አንድ ጉዳይ ነው። እሱን እስቲ እናንሳ።
እንግዲህ በአጠቃላይ እንደውም ዘንድሮ ፕሮግራሙ ጥሩ ነው ብዬ ነው ገምታለሁ። ምክንያቱም በተለይ እነ ደረጀ ባለፈው ወደ ፕሪሚየር ሊግ ሲገቡ የጨረሱበትን ጊዜ እነሱ ያውቁታል እና ወደ ፕሪሚየር ሊግ ከገባ ወዲህ የነበረውን ስቃይ ያው እኔ ለሱ አልነግረውም። ያው ብዙ ነገር selection ም ላይ ብዙ ነገር ላይ ያየው መከራ እነሱ ያውቁታል። የዘንድሮ ውድድር ግን በጥሩ ሰዓትና በጥሩ ጊዜ አልቋል። ቅድምም ላልከው ስለ ዳኞች በጣም በጣም የሚፈተኑ ዳኞች ያሉት ሱፐር ሊግ ላይ ነው። በጣም በጣም የሚደነቁ ዳኞችም አሉ። የሚገርም ነገር በኢትዮጵያ ስታንዳርድ የትም ቦታ ሄደው ማጫወት፣ የትም ቦታ international ዳኝነት ሁሉ የሚገባቸው ሰዎች አሉ። በዚህ ጨዋታ የተፈተነ ሰው አሰልጣኝ፣ የተፈተነ ዳኛ፣ የተፈተነ ተጫዋች በጣም ቀላል አይደለም። ቀላል ውድድር አይደለም። ብዙ ልጆችም ታገኝበታለህ። አሁን ተመልከት፣ እኔ ጋር ሀዲያ ሆሳዕና እና ሚሎን ታያለህ፣ እነ እንዳለን አይተሃል፣ እነ ሳምሶንን ዘንድሮ ያው ምንም አማራጭ ስለሌለ በከፍተኛ ብር ተዛውረዋል ወደ ፕሪሚየር ሊግ እንግዲህ እንዳየው። ስለዚህ ልጆች አሉ እና ያሉትን ጥንካሬ ተመልከት እና ያ ነገር ለእኛ ተስፋ ነው፣ ደስ ይለናል።
ወደ ጅማ
እነዛ ልጆች መውጣቱ ለእኔ ኩራት ነው። ምክንያቱም ምን አይነት ስራ ሰርተዋል እና ልጆች በሙሉ አንድ ዓመት ፊርማ ታደርግና ይበተኑባል። ምክንያቱም ወደ ፕሪሚየር ሊግ ነው assume የምታደርገው። እኔ አሁን በቅርብ ጊዜ ወደ ባህር ዳር ከነማ ሄጄ ነበር እና ከአመራሮቹ ጋር deal አድርጌያለሁ። በጣም ደስ የሚል ነገር ነው። እስከዛሬ ካደረኳቸው deal ኦች ሁሉ የተስማማኝ deal የባህር ዳሩ ነው። ምክንያቱም ነፃነቱን ነው የሰጡኝ። ቁጭ አድርገው ምንም ስራ ውስጥ ጣልቃ እንደማይገባ በእርግጠኝነት ተነጋግረን የራሴን coaching staff ከወጌሻ ጭምር የራሴን ነው የማመጣው። ይህን አይነት እድል ካገኘህ ይህ እድል ፕሪሚየር ሊግ ላይ ይኖራል ብዬ አልገምትም። ምክንያቱም በራስህ ልጆች ዋናው በራስህ ወታደር መዋጋት ነው። ምክንያቱም የምትጠየቀው አንተ ነህ። ለ team ኡ ቃል ገብተህ አምስተኛ አስወጣዋለሁ ደረጃ ሻምፒዮን አደርገዋለሁ ብለህ እነሱ ደግሞ ከኛ የምጠብቀውን ነገር ካሉ ከዛ ወዲህ መጠበቅ የእነሱ ፋንታ ነው።
ውጤት ቢጠፋም ቢኖርም ተጠያቂው አሰልጣኙ ነው።
ትጠየቃለህ። ትልቁ ነገር ግን ምንድን ነው አመራሮች ማሰብ ያለባቸው በአጠቃላይ አንድ አሰልጣኝ ላይ መጣደፍ የለባቸውም። ቢያንስ የ2ና የ3 ዓመት ጊዜ ሊገባ ይቻላል። ምን ሆነናል መሰለህ፣ በአሁኑ ሰዓት አሰልጣኞች ወቅታዊ ውጤት ስለምንፈልግ ልጆች ማሳደግ ላይም ሁሉም ይፈራል። ለምንድን ነው የሚፈራው? በዚህ ሰዓት የሚፈልገው ውጤት ነው እንጂ ልጆች የሚያድጉትን ልጆች አይደለም። ስለዚህ ከስራ አይፈሩም አይፈሩም የሚባለው ትልቁ የአሰልጣኞች ሳይሆን ትልቁ ስህተት ያለው አሰልጣኙ በዛች ዓመት ውስጥ ውጤታማ ሆኖ ራሱን ከፍ ለማድረግ ነው። እዛ ጋር ውጤታማ ካልሆነ ግን ከ team ኡ ይሰናበታል። Team ኦች ዋስትና ሊገቡላቸው ይገባል። አሰልጣኞች 3-4 ዓመት የኦሎምፒክ ዕድሜ ሊሰጣቸው ይገባል። አሰልጣኞች በዛ እድሜ ውስጥ የሚወጡ ልጆች አሉ፣ ብዙ ልጆች። ምክንያቱም አሰልጣኝ ወሳኝ ነው። ወስነህ ማሰለፍ አለብህ። ይህን ሁሉ ወስነህ የምታሰልፈው በአንድ ጊዜ team build up አይሆንም። ምን ይሆናሉ መሰለህ፣ አንዳንድ ጊዜ ኳስ አመራሮች ኳስ ባለማወቅ ብቻ የተነሳ ካወጡት ገንዘብ ጋር ውጤትን ያህል አዎ፣ ይሄ አይደለም።
የማነጻጸር ነገሮች አሉ።
ከሌ 100,000 ብር ስለከፈልከው 100 ጎል ልታገኝበት አትችልም። አንደኛ አመላመል ላይ ወሳኝነት መሆን አለበት።
ሁሉ ነገር ላይ ኮሚቴ ሊደግፍ ይቻላል። ነገርኩህ፣ ባህር ዳር ያላየሁትን ነገር ነው ያየሁት ለራሴ። ምክንያቱም ህዝቡ ተቀብሎኛል። ምክንያቱም ውጤት ነው፣ ሊበላሽ ይችላል፣ ሊሆን ይችላል። ግን እንደዚህ አይነት ለአሰልጣኝ ነፃነት መስጠት ማለት ትልቁ ነገር ነው። ነገሩ ከወጌሻ ጀምሮ ራሴ ነው የማመጣው። ስለዚህ የዚህ የ staff ኤ በሙሉ የራሴ ነው።
ይሄ እሱ እንዳለ ሆኖ አሁን ቀደም ሲል በተለይ በ28 የነበረው የከፍተኛ ሊግ ውድድር ላይ ቀደም ሲል አንተም እንዳነሳው ነው የዚህ የፕሮግራሞች በየጊዜው የመቆራረጥና ደረጀ እንደውም 28 ጅማ አባቡና ላይ ያለ team ኡን ስታሳድገው ከነ ፋሲል ጋር ወደ ኢትዮጵያ ፕሪሚየር ሊግ ስትገቡ የነበሩት ጊዜያቶችም እነዚህ ነበሩና አንዳንዴ ይህ ጨዋታ ይደረጋል ብላችሁ ወይም ደግሞ ከአመጋገብ ስነ ስርዓት ጋር በተያያዘ ሊሆን ይችላል፣ ከ training ጋር በተያያዘ ሊሆን ይችላል። ያን ነገር ተዘጋጅታችሁ ነገር ግን የሆነ ሰዓት ላይ ፕሮግራም ሊለወጥ ይችላል እና ብዙ የሚምታቱና የሚሰነካከሉ ነገሮች ይኖራሉና እንደውም በተጨባጭ ያጋጠሙ ችግሮች ነበሩ አይደል?
አዎ፣ ያው አምና ጅማ አባቡና የሚገርምህ ለሁለት team ነበር የሚጫወተው። ወጣት national team ስድስት ልጆች አሉ። እንደገና ደግሞ ለ team ኡ ይጫወታሉ። ለሁለት team ነበር ይጫወቱ የነበሩት እና ኃይለኛ ጫና ነበር የነበረብን። እንዳልከው የእኔ ልጆች በአብዛኛው national team ስለገቡ፣ ወደ ወጣት national team ስለገቡ ብዙ ጨዋታ ያልፉናል። ነገር ግን ምን አይነት ነገር አጋጠመን? የባሰ ጫና አደረብን። ለምን ያንን ለመጨረስ ሲባል በአንተም ራሳችሁ ምክንያት ተብሎ በየ3 ቀኑ ጨዋታ፣ በየ4 ቀኑ ጨዋታ የለም፣ በዓለም ሕግም የለም በየ3 ቀኑ፣ ምክንያቱም knockout አይደለም።
በወቅቱና አሜ መሐመድ፣ ዳዊት ምናምን የመሳሰሉት U20
እነ ዳዊት፣ እነ ጀሚል ያዕቆብ፣ ሱራፌል የሚባሉ ልጆች ነበሩ። ወጣቶች ልጆች ናቸው እና እዛም ላይ ተሰላፊዎች ናቸው ልጆች። የሚገርመው በጣም ኃይለኛ ጫና ነው። አሁን ከጋና ሲመጡ እችን አክለው ነው የመጡት። አመጋገብ አልተመቻቸውም። ሌላም ሌላም ነገር አለና እንግዲህ ያንን ጫና ተሸክመው እንደገና ወደ game ነው የሚገቡት። ረፍት የላቸው። በዚህ ላይ ደግሞ በየ3 ቀኑ ቶሎ እንዲያልቅ ተብሎ አሁን ጳውሎስ ተናግሮት ነበረ።
ጨዋታዎች
እስከ መቼ ሄደ? እስከ ነሐሴ ሄደ። ፕሪሚየር ሊጉን ለመገንባት በጣም ተቸገርን። ይሄ ነገር ምንድነው አምና እዚህ ድረስ ሊጎተት የቻለበትን ምክንያት ይሄ የፕሮግራም መቆራረጥ ምክንያት ነው። የፕሮግራም መቆራረጥ ምክንያት ነው። ስለዚህ pain ሊኖረው ይገባል ፌዴሬሽኑ። በእርግጥ pain ሊሰማ የሚችለው ኳስ ተጫዋች የሆነ ፌዴሬሽኑ ሰው መኖር አለበት።
እግር ኳሱን የሚያውቅ።
Pain ኡን ያውቀዋል። ምን ያህል ልፋት፣ ምን ያህል ድካም፣ ምን ያህል ነገር፣ ምን ያህል ጫና እንዳለበት ያውቀዋል። ለምን ኳስ ተጫዋች ስለሆነ በራሱ ላይ የደረሰ ነገር ስለሆነ ሁሉም ይሆኑ እያልኩ አይደለም። አስተዳደር ጉዳይ ግድ እግር ኳስ ተጫዋች መሆኑ የለም፣ ግን ከመካከላቸው almost መኖር አለባቸው፣ መኖር አለበት። ያ ነገር ከሆነ pain ኡን ያውቀዋል፣ ማሳመን ይችላል። እንደገና technical ባለሙያዎች አሉ እዛ ፌዴሬሽን ውስጥ። ይሄን ነገር ማድረግ 6 ሰዓት ጨዋታ ክልክል ነው፣ ክልክል ነው። ቀጥታ ፀሐይ ስለሆነ ማለት ነው።
ልክ ነው።
ልጆቹ በሽተኛ ነው የሚሆኑት፣ ራስ ምታት ነው የሚያማቸው። ሳይንሱም ይፈቅዳል፣ ግን ይደረጋል። ይሄን ነገር ማስቆም ያለበት technical department ኡ እዛ ፌዴሬሽኑ ለምን no ማለት አለበት። አይካሄድም አይካሄድም ማለት አለበት። እና እንደዚህ አይነት ተጽዕኖ ካልተፈጠረ ሁሉም ሰው እንደፈለገ የሚሆን ከሆነ ተጫዋች ማፍራት አይቻልም፣ አሰልጣኙም ይማረራል። ብዙ ችግሮች አሉ፣ ብዙ ችግሮች አሉና በእርግጠኝነት ብዙ ሰዎች ይሄን ጥቆማ አድርገዋል። እኛንም ተቀብለው ፌዴሬሽኑ እንደሚያስተካከል ተስፋ አደርጋለሁ።
አዎ ክቡራን ተመልካቾቻችን፣ ሳምንታዊ የኢትዮ ሊግ ፕሮግራማችን አሁንም እንደቀጠለ ነው የሚገኘው። ያው እንደምታስታውስ በተጠናቀቀው የውድድር ዓመት ከምድብ ሀ ወልዋሎ ዓዲግራት ዩኒቨርሲቲና መቀሌ ከተማ፣ ከምድብ ለ ደግሞ ጅማ ከተማ በቀጣዩ ውድድር ዓመት የኢትዮጵያ ፕሪሚየር ሊግን መቀላቀላቸውን አረጋግጠዋል። የከፍተኛ ሊግ አሁንም ትኩረት ያደረገው ፕሮግራማችን እንደቀጠለ ነው። ከመሻገሪያ በኋላ ዳግም እንገናኛለን።
ለመጀመሪያ ጊዜ የስፖርት ሽልማት በእግር ኳስና በአትሌቲክስ በቅርብ ቀን የዓመቱ ምርጥ ወንድና ሴት አትሌት እንደዚሁም የእግር ኳስ ተጫዋቾች ይመረጣሉ። የኢቢሲ ስፖርት ሽልማት።
ክቡራን ተመልካቾቻችን ከመሻገሪያ በኋላ ዳግም ተገናኝተናል። እንግዲህ የከፍተኛ ሊግ ትኩረት ላይ ያደረገው ፕሮግራማችን አሁንም እንደቀጠለ ነው የሚገኘው። ምናልባት በከፍተኛ ሊጉ በርካታ ችግሮች እያነሳን ነው። ወደ በኋላ የምናነሳቸው ብዙ ጉዳዮችም አሉ። በተለይ ኢትዮጵያ እግር ኳስ ፌዴሬሽን ትኩረት ሊያደርግባቸው የሚገቡ ጉዳዮች እንደው ብዙ ጊዜዎቹን በችግሮቹ ላይ ትኩረት እንዳናደርግና እንደው የሚታዩ ብዙም ባይሆኑ እንደ ችግሮቹ ባይሆንም የሚታዩ ደግሞ ጠንካራ ጎኖች አሉ ብዬ አስባለሁ። እንደው ከተመለከታችኋቸው ውስጥ በቀጣዩ ውድድር ዓመት መደገም የሚገባቸው ይበልጥ ደግሞ ተጠናክሮ መቀጠል የሚገባቸው ጠንካራ ጎኖችን እስቲ ጳውሎስ።
እኔ እንግዲህ ደስ ያለኝ ዘንድሮ የ team ኦች መፎካከር ነው። በተለይ በእኛ ምድብ ላይ የነበረው በሙሉ 16ቱንም team አሸንፋለሁ ብለህ የምትገባው አልነበረ። ሁሉም team ላይ ራስን አዘጋጅተህ መምጣት ይገባሃል እና አንደኛ ትልቁ ጠንካራ ጎን የ team ኦች መቀራረብ እና ያ መቀራረብ ለውጤቱ አጓጊና ሰውም እንደ ልብ ተመልካቹም ወደ ስቴዲየም እንዲመጣ የተደረገበት ነው። እንዳያችሁት መጨረሻ ላይ እኔ አመቱ ሙሉ ስቴዲየሙ ሙሉ ነው። በጥላ ፎቅም ቢኖረውና በሳር የተከበበም ቢሆን ህዝቡ በጣም ኳስ ወዳድ ነው እና training ላይ ማአት ሰው መጥቶ ነው training የሚታየው። ስለዚህ ሰው ጠንካራ ጎኑ እነዚህ ጠንካራ ጎኖች አሉ፣ በጣም የሚያስደስተው ግን እኔ ምንድነው ትንሽ ቅር የሚያሰኘኝ selection ላይ ከነዚህ ልጆች ከዚህ ሊግ ብዙ ሲመረጥ አታይም ወደ ብሔራዊ ቡድን ምናምንም። አሁን የብሔራዊ ቡድናችን አሰልጣኝ አሸናፊ በቀለ ይህን ሁሉ ውድድር ተዘዋዝሮ ማየት አይችልም። ምክንያቱም ይህን ብትለው አይ ትክክል አይደለም። ግን እንደ ሀሳብ ደረጃ ምንድን ነው ያለኝ፣ የኢትዮጵያ ተስፋ ቡድን ተብሎ ሌላ አሰልጣኝ ተመድቦ ከነዚህ ሊጎች ሊመርጥ ይገባል። ምክንያቱም ለአሰልጣኝ አሸናፊ በቀለ ትልቅ የሚገብር መሆን አለበት። እውነቴን ነው የምላችሁ፣ እዚህ ሊግ ላይ በጣም በጣም ብዙ ልጆች አሉ። በጣም በጣም አሰልጣኞችም ለ selection ሲመጡ እኛ ስላለፍን ብቻ ነው ገብተዋል ድሬዳዋ ምናምን የሚመጡት። ከወደቁት ቲሞች የሚገርሙ የሚገርሙ ልጆች አሉ። በጣም ለኢትዮጵያ ተስፋ የሚሆኑ ልጆች፣ በጣም young የሆኑ ልጆች፣ በጣም አስተማማኝ አስተማማኝ የሆኑ ልጆች አሉ። ስለዚህ የግድ የኢትዮጵያ ብሔራዊ ቡድን፣ የኢትዮጵያ ወጣት ቡድን፣ የኢትዮጵያ ታዳጊ ቡድን ጨዋታ ሲኖረው ብቻ አይደለም selection። ይሄ ግን selection መደረግ ያለበት ውድድርም ባይኖረው ተመርጠው ልጆቹ ቢያንስ በሳምንት 2 እና 3 ቀን አሰልጣኝ ተመድቦላቸው ይህንን የብሔራዊ ሊግ ተዘዋዝሮ የሚሄዱ ሁለት ሶስት አሰልጣኞች ተመድበው፣ ምክንያቱም ለኢትዮጵያ ብዙ ተስፋዎች ናቸው። ብዙ ልጆች ይገኛሉ። የሚገርም የሚገርም ልጆች አሉ ብታያቸው። ስለዚህ ፌዴሬሽኑ የውድድሩን ስነስርዓት ብቻ ማስጠበቅ ሳይሆን ቅድም ደረጀ እንዳለው የቴክኒክ ኮሚቴው እዚህ ላይ selection አድርገው ለአሰልጣኝ አሸናፊ በቀለ እነዚህ አምስት ልጆች እኮ በጣም ጥሩ ናቸው እንካስያቸው፣ ምክንያቱም ልትገብረው ይገባል። ይህን ሁሉ ዙር ዙርና አሸናፊ ማለት ወንጀል ነው። ስለዚህ ያለው ነገር በዚህ በዚህ አይነት ነገር ቢታገዝ በጣም በጣም ከፍተኛ ልጆች አሉና ይህ ነገር ቢታሰብበት ብዬ ሁልጊዜ መናገር የምፈልግበት መድረክ ነበር። ደስ ብሎኛል።
ደሬስ እንደው ከጳውሎስ በተለየ መልኩ እንደው ኢትዮጵያ ከፍተኛ ሊግ ላይ ችግሮችን እያነሳን ነበር፣ ግን እየተመለከትካቸው እንደው ጠንካራ ጎኖች ውስጥ የሚነሱ ካሉ?
Okay፣ ፌዴሬሽኑን በጣም የማከብረው፣ ስላከበረን የማከብረው መጀመሪያ format ኡ መቀየሩ ነው። ያው ትግል ቢያስፈልገው format ኡ መቀየሩ በጣም አሪፍ ነገር ሰርቷል። አንድ ሁለተኛ በጣም ሰፊ ውድድር ነው የሚያካሂዱት። በጣም ማአት game ነው። አሁን እንዳውም አራት ሊግ ውስጥ ገብቷል መሰለኝ። ይህን ሁላ መምራት ከባድ ነው። አሁን እኛ እንደምናወራው ቀላል አይደለም። በጣም ከባድ ነው። ያን ነገር በሙሉ ዳኞች መመደብ፣ የተለያዩ ነገሮችን ማከናወን በጣም ከባድ ነው። ስርዓት ማስያዝ፣ የተለያዩ ነገሮች እና ፌዴሬሽኑ ይህንን አሪፍ ነገር ሰርቷል። እንደገና ስፖርቱን አስፍቶታል፣ እስከ ጥግ ድረስ አግብቶታል። እስከ ጥግ በጣም አሪፍ ነው። ምክንያቱም አሁን እኔ ያገኘኋቸው
አሁን ወደ ብሔራዊ ሊጉ ለማደግ ራሱ ወልዲያ ላይ ውድድሮች ይኖራሉ።
ከዚህ በፊትም አሁን የተደረገ ነገር አለ። እኔ እንዳሁም አሁን በጣም አሪፍ ነገር መሆኑን ያመንኩት በምንድን ነው፣ የማገኛቸው ልጆች አሁን ጠረፍ ጠረፍ ያሉ ልጆች ናቸው። ማለት የማይታወቁ ልጆች ስላካለለ ይሄ ነገር በጣም ጥሩ ነገር ነው።
ሁሉንም ያካለሉ ናቸው።
ይህንን ነገር የቀየሰውንም በጣም እናመሰግናለን። በጣም ጥሩ ነው። ግን ተጫዋቾችን ወይም ደግሞ አሪፍ team ለመስራት ይከብዳል። ምክንያቱም ተጫዋቹ ይበተናል ይበተናል። ሁሉም ደግሞ ፉክክር ላይ ነው። አሁን ለምሳሌ ባህር ዳር ስላልገባ ለመግባት already ጳውሎስን መርጧል። መግባት አለብኝ ብሏል። ማስታወሰው ላይ አምና ጅማ አባቡና ልክ ፕሪሚየር ሊግ እንደገባ እራት ግብዣ ላይ ሲደረግልን በሚቀጥለው ዓመት ጅማ ከተማ እንደሚገባ እርግጠኛ 100% እርግጠኛ ነኝ ብዬ ነው የተናገርኩት፣ ስብሰባ ላይ አደባባይ ላይ። ይህን ያልኩት ምንድን ነው፣ ከጅማ በአጭር ጊዜ ውስጥ ነው ጅማ አባቡና የገባው። የኮረጁት ነገር አለ፣ plus derby ነው፣ competition አለ። ገብተዋል። በቀጥታ የሚያስፈልገው ወጪ መስዋዕትነት አድርገው እንደሚያልፉ በጣም እርግጠኛ ነበርኩ እና ይችን ነገር በመሆኑ ራሱ እኔ ለጅማ team በጣም ደስ ብሎኛል። ማለት በቃሌ ስለተገኘ ማለት ነው። ስለዚህ ይህን ነገር ሁላችሁ ፌዴሬሽኑ በጣም ጥሩ ነገር ሰርቷል። እውነት ለመናገር የተለያዩ እኛ አሁን የሚያሳስበን ነገር ውስጡ ስላለን ያለውን ስቃይ ያለውን pain ስለምናውቅ እንጂ አሁን ሰፋ አድርገን ስና ፌዴሬሽኑ አልሰራም ማለት አይደለም።
ግን ዳሬ እንደው እዛው ያለ ቆይ እናንተ ጋር በተለይ በኢትዮጵያ ከፍተኛ ሊግ ከሚነሱ አበይት ችግሮች መካከል የኢትዮጵያ እግር ኳስ ፌዴሬሽን የዳኞች ኮሚቴ በየጨዋታው የሚመድባቸው ዳኞች ብዙ ጊዜ አሰልጣኞችም በግልጽ የሚናገሩት ነበሩ። በአብዛኛው በርካታ አሰልጣኞች በቅርቡ እንኳን ገብሬ እንኳን ሲያነሳው፣ ገብረ መድህን ኃይሌ ሲያነሳ የነበረው ቅሬታ አለ። ብዙዎች የከፍተኛ ሊግ አሰልጣኞችም በተለይ የኢትዮጵያ እግር ኳስ ፌዴሬሽን የዳኞች ኮሚቴ የሚመድባቸው ዳኞች ላይ ከፍተኛ ችግሮች አሉ፣ የሚነሱ ጉዳዮች አሉ። እዚህ ላይ ምን ትላለህ?
Okay፣ አሁን እኔ በእኔ በኩል ማንኛውም ሰው የሚችለውን ነው የሚያደርገው። የሚመደበው ዳኛ የሚችለውን ነው የማደርገው። እኔ በወሬ ደረጃ እኔ አጋጥሞኝ አያውቅም። በሆነ ለመናገር ካልተሳካልኝም ዳኛውን የሆነ ስህተት ቢሰራም ስህተት አለቃቀምም። By the way እኔ የምገባው በራሴ የራሴን ነው የምናገረው። ዳኛውንም አሸንፍ ይወጣለሁ ብዬ ነው ለልጆቼ የምሰብከው ይህንን ነው። ለዳኛውም ነግረዋል። የሆነ ስህተት አንተንም አሸንፈን እንወጣለን። ብዙ ዳኞች ያውቁታል። እየጮህኩ ያው እንደምጮህ ታውቃለህ። አንተንም እሱንም አሸንፈን እንውጣ ነው። የተለያዩ ስህተቶች ይኖራሉ እንደ ሰው ግን ታዘው የሚገቡም እንዳሉ አውቃለሁ። ማስረጃ ግን የለኝም። ማስረጃ የለኝም። ታዘውም እንደሚገቡ አሁን አንድ ጊዜ ከሆነ team ጋር ስንጫወት ያው ዳኛው ሊገኝ ስለሚችል ማውራት አልፈልግም። ፔናልቲ ሰጠብን። ሲሰጥብን ለምን እንደዚህ ታደርጋለህ? ታዝዤ ነዋል። ለልጆቹ ነው ቀጥታ ታዝዤ ነዋል።
ቃል በቃል።
እቺ ተጽዕኖ ምናልባት ይህን ነገር ሊያመጣ የቻለው ትልቁ ነገር ማንም ያልተረዳው ድህነት ነው። ምክንያቱም ያ ዳኛ ያን ነገር ትዕዛዝ ካልፈጸመ ከስራ ይወጣል። ከጀርባው መዓት ሰው አለ። በጣም ብዙ ችግሮች አሉ። ልንፈርድባቸውም አይገባም። አንዳንድ ጊዜ ቆም ብዬ ለጊዜው ትናደዳለህ፣ ግን ቆም ብለህ ስታስብ ደግሞ ያ ዳኛ ወይም ደግሞ ያ ተጫዋች የሆነ ነገር ቢደርስበት ከኋላው ምንም ብዙ ነገር አለ። ከኋላ ማዕት ጥርስ አለ፣ ቤተሰብ አለ፣ ተጫዋች girlfriend አለችው ቢወጣ።
ልክ ነው።
ስለዚህ እንደዚህ አይነት ነገሮች ዳኞች የሚያደርጉት ነገር አለ። ስለዚህ ተጽዕኖ የፈጠረብን በእርግጠኝነት ድህነታችን ነው ብዬ ነው የማስበው። ይሄን አለበለዚያ ከአቅም እኮ ካለ ነው ይላል። ሲታዘዝ አልታዘዝም ዳኛ ቀይር ይላል አይደል እንዴ? ተጫዋቹም የሆነ ነገር አርግ ስትለው ነው እኔ ለማሊያ ነው የሚጫወተው ይላል። ምክንያቱም አቅም አለው፣ ከኋላ ብር አለው፣ የሚያስፈልገው ነገር አለው። ኮቹም እንደዚህ አይነት ነገር ሲባል ነው ይላል። ስለዚህ ጸጥ ያለ ነገር ይሰራል። ስለዚህ ተጽዕኖ ያደርግብሃል። ስለሌለን ነው መሰለኝ ስብባረር ወይም ደግሞ የሆነ ሞቅ ያለ ብር ሲያሳይ እንዴ በአንድ game ይሄን ያህል ብር ካገኘው ይላል። ተጫዋቹም ዳኛውም የሆነ ነገር ሊፈጥሩብህ ይችላል። ይሄ የምን ጉዳይ ነው? የአቅም ጉዳይ ነው። ያው የድህነታችን ጉዳይ ነው። ያ ነገር በጣም ኃይለኛ ተጽዕኖ ፈጥሯል። እኔ ከተለያየ ቦታ analysis ያደረኩት ነገር ይሄ ነው።
ትክክለኛ ነጥብ ነው ያነሳው ብዬ አስባለሁ። ምክንያቱም አንዳንድ ጊዜ የዳኞች ከለላ በጉ እንኳን ከለላ ባይደረግላቸው እንኳን ያላቸው አቅም፣ በኢኮኖሚ ደረጃ ያላቸው አቅም፣ ለምሳሌ አሁን በኢትዮጵያ ፕሪሚየር ሊግ እንኳን አንድ ዳኛ አንድ ጨዋታ ሲዳኝ 1000 ብር ነው የሚያገኙት። Even ከዚህ ቀደም 300 ብር፣ 400 ብር የነበረ ብር ነው አሁን ወደ 1000 ብር ጠጋውና ሜዳ ውስጥ ከሚደረጉ ተጫዋቾች ጋር ስታነጻጸረው የዚህ ተጫዋች የሚከፈላት ይህ ግባ የሚባል አይደለም እና የዳኛው ተጽዕኖ በራሱ ከባድ ነው። ጳውሎስ ወደ አንተ ልምጣና በተለይ የኢትዮጵያ እግር ኳስ ፌዴሬሽን የዚህ የውሳኔ ችግሮችንም በርካታ ጊዜያቶችን አንስተናል። እንደውም በጣም issue ም የነበረው ታስታውሳለህ፣ የሀዲያ ሆሳዕናና የአላባም የነበሩት ንትርኮች ጉዳዮችም ነበሩና በተለይ ኢትዮጵያ እግር ኳስ ፌዴሬሽን አንድ ውሳኔ ውስንና ነገ ሳይታወቅ ወይም ደግሞ ያኛው ቡድን ሳያውቀው ምላሽ የሚሰጥበት፣ ደብዳቤ የሚጽፍበት ብዙ ቅሬታዎች ይነሳሉና በተለይ እዚህ ከውሳኔ አሰጣጥ ጋር በተያያዘ ያሉትን ችግሮች እንዴት ትመለከታቸዋል? ያው የሚገናኝ ነገሮችም ስላሉት ብዬ ነው።
እኔ እንዴት ነው መሰለህ የማስበው፣ ዋናው ቁም ነገሩ ውሳኔን መስጠትና መሻሩ አይደለም። መታረም አለበት ብዬ የምገምተው መጀመሪያ ለመወሰን አለመቸኮል ነው። መጀመሪያ ለመወሰን ዘንድሮ የኢትዮጵያ ፉትቦል ፌዴሬሽን ቅጣቱ ከበድ ብሏል። እርግጠኛ ነኝ ያከበደውም በምን ምክንያት ይመስለኛል፣ ውድድሮቹን ፈር ለማስያዝ እና ስነ ስርዓት ለማስያዝ ነው። ግን በጣም ቅጣቱ በጣም በጣም ነው ጨከን ያሉት። በተለይ በሱፐር ሊግ ላይ በዚህ በረብሻው ጉዳይ የረብሻውን መነሻ ነው መጀመሪያ ማጥናት። አንድ ክለብ ላይ ለምን ሜዳው ላይ ተረበሸ የሚለው ጥያቄ ነው። ብዙ እንዳየኸው ቅድም ደረጀ እንደውም ከኢኮኖሚ አንጻር አደረገው። እኔ እንደውም አሁን ዳኞችን በጣም ነው ማዝንላቸው። ለምን መሰለህ ማዝንላቸው? የሚያጫውቱበት ቦታ በቃ safe አይደለም። ስለዚህ ሁልጊዜ ዳኞች ምን ይፈልጋሉ? እኔም ዳኛ ብሆን እንደዛ ነው የማደርገው። አቻችሎ መውጣት ይፈልጋሉ። ምክንያቱም የበለጠ team አሸንፋለሁ ብለህ መጠበቅ ሞኝነት ነው። ምክንያቱም ፊሽካ እንደነፋ 50 ደጋፊ ጎኑ የሚደርስበት ከሆነ እንዴት አይነት፣ እኔ እንደውም ቅድም ተናግሬያለሁ፣ ዳኞቻችን እንደውም ጀግናዎች ናቸው። በዚህ አይነት ሜዳዎች ላይ ይሄን ሁሉ ተጫዋች ማጫወት ማለት እኔ በጣም ጎበዞች ናቸው። ምንም እኮ ኃላፊነት እኔ ሜዳውን ባልገልጽልህ ደስ ይለኛል። እየተጫወትን እያለን አገባን፣ አገቡ እነሱ። ረፍት 1-1 ወጣን። ከረፍት እንደተመለስን አገባን፣ ደገምን። ሶስተኛ ኳስ ስንዞር ዳኛው እንትን አራጋቢ በድንጋይ ተመቶ ወድቋል። እውነቴን ነው የምነግርህ። ቤተሰብ አስተዳዳሪው ቅድም ብለዋል። ከኋላ ነው የተመታው። ዳኛውም ይሄን ነገር ሊሰማ ይችላል። አሁን ያራጋቢው ምንም አማራጭ አልነበረም። እሱ ደሙን እየጠረገ አራተኛው ዳኛ ተነስቶ አራጋቢ ሆነ። አራጋቢ ሆኖ ጨዋታው ሲቀጥል ዳኛው ጨዋታው እያለቀ ሲመጣ በጣም ጀግና ዳኛ ነው ያየሁት እዛ ላይ። እሺ ጭማሪ ሰዓት ለማን ያሳይ? በምንስ ምልክት ይታይ? ምንም ነገር የለም ነበረ። በአቅራቢያችን ስቴዲየም ለመስራት የፈሰሰ ድንጋይ አለ። እዛ ጋር ተመልካች አለ። አስበው እኛ ወጥተን ልጆቻችንን ለማስተካከል እንኳን የማንችልበት ሰዓት ነበረ። ወጌሻ ተጫዋች ሲመታ ገብቶ የማያክምበት ሰዓት ነበረ እና በዚህ ምልህ የሀዲያ ሆሳዕና አስተዳዳሪ አቶ ስንታየው በጣም ነው የማመሰግነው። ከስርም እነሱ እና አቶ ሙሊቶ በጣም ነው የማመሰግነው። ምክንያቱም ቡድናችን ለመጫወት ሲሄድ ከዛኛው ከምንጫወትባቸው ክለብ አስተዳዳሪዎች ጋር ፊርማ ፈርሙልን ለልጆቻችን ዋስትና እስከመባል ደረጃ የተደረሰበት ሰዓት አለ። ስለዚህ በዚህ አይነት ነገር ሄደናል። እኛ ሄደናል ስል በቃ safe ሆን አይደለም። አሁን ጨዋታውን አሰልጣኝና ተጫዋች ማሰብ ያለበት ሄጄ መታለው የሚለውን ነገር እንዴት ታስባለህ? ዳኞቻችንም ይሄን ነበር የሚያስቡት። እስቲ ዳኞቻችን በምን ከለላ ነው የሚመጡት? ስንት ሺህ ኪሎ ሜትሮች በአውቶቡስ ተሳፍረው እኮ ነው የሚመጡት። ምንም ሲመለሱ ምን ዋስትና አላቸው? አንዳንድ ጊዜ ብዙ ቦታ አይታችኋል። ተጫውተን ከነማሊያችን ከከተማው የምንወጣበት ሰዓት አለ። ይሄ የኢትዮጵያ ሱፐር ሊግ ነው፣ ምንም ሳንወስድ የምንወስድበት አለ።
ሻወሩ ሁላ ሳይወሰድ።
ዳኞቹም መተው እነሱ ዳኞች ተጥለዋል እኮ እዛ ጋር። እኛስ እንደው 20ም 30ም ሆነን ተሰባስበን ወጣን። እነሱስ ሶስት አራቱን ሰዎች ማን ያውጣቸው? ምክንያቱም ሁላችንም እዚህ ጋር ወገንተኛ መሆን የለብንም። ሁሉም ለኢትዮጵያ football እስከሆነ ድረስ ጥሩ የተዘጋጀ team ያሸንፍ፣ አንድ ይሄ መሰረታዊ ነው እና ፌዴሬሽኑ የሚመድባቸው ዳኞች መከራ ነው የሚያዩት። አሁን 2010 በጣም በጣም ጥንቃቄ መደረግ ያለበት ዳኞቻችን ሲመደቡ ከለላ ሊደረግላቸው ይገባል። የተቃራኒ team ሲመጣ ከለላ 2-3 ቀን እኮ ነው እዛ team ሀገር ከርሞ የሚሄደው አይደል? ምንም አይደለም። የጥበቃውን ኃይል አጠናክረህ ጨዋታውን ነው። ብዙ ቦታ ደግሞ ጥሩ ደጋፊዎችም አሉ። ኳስ የሚበጠብጠው እኮ 5-6 አይሞላም፣ 5-6 አይሞላም። ለምን በቃ team ከተሸነፈ በጸጋ መቀበል አለብህ። ብዙ ጨዋታዎች እናያለን በአውሮፓ የዳኞች ስህተቶች ማአት እኮ እናያለን። ለምን የኛ ዳኞች ብቻ ስህተታቸው ይነሳል? የኛ ዳኞች በምን ላይ ነው የሚያጫውቱት? እውነት በትክክለኛ ሜዳ ላይ ነው የሚያጫውቱት? የሚሰመረውን መስመር እናንተ ታዩታላችሁ በየሜዳው። ስለዚህ አንድ አራጋቢ ኮርን እንትን የእጅ foul ወጣ አልወጣ ብለህ እሱ ላይ complain ከምታደርግ ቅድም ደረጀ ተናግሯል። በቃ ቀጥቅጠህ ማሸነፍ አለብህ። ቀጥቅጠህ የዳኛውም ስህተት እንዳለ እኛ የምንሸነፈው በልጆቻችን ስህተት አይደል?
እንደውም እኮ ከሚነሱ ችግሮች አንተ እንዳነሳው ነው። በተለይ ሞሩ በራሱ ሲሰመር በጣም የተንጋደደ ሜዳውን አንዱ ጓደኛዬ እንደውም
ሰለሜ ሰለሜ ነው።
ሜዳውን ተመልክቶ አሁን ይሄ እንኳን ታዳጊ ጥሩ እህል እንኳን ቢዘራበት ያበቅላል። ይሄ ሜዳው በራሱ ምን ያህል አመቺ እንዳልሆነ የሚገልጽ ነው። ከዚህ ቀደም ጨዋታዎች ከጀርባ ወይም ደግሞ ለልማት ተብሎ የተቀመጡ ኮብልስቶን ድንጋዮች ካሉ ያ ባለሜዳው ክለብ ከተሸነፈ እንዳለ ድንጋዮቹ ሜዳ ውስጥ የምትመለከትበት። ከዛ ውጭ እሱ ብቻ አይደለም፣ አጥር ስለሌለው ብቻ አንድ ተጫዋች even ተገፍትሮ ወደ ውስጥ ከገባ ምናልባት አንድ ቦክስ ሁላ ቀምሶ ሊመለስበት የሚችለው ይህ ምክንያቱም አጥር ስለሌለ የሚከሰቱ ጉዳዮች ናቸውና እነዚህ ነገሮች መቀረፍ አለባቸው የሚል እምነት አለኝ።
ትክክል ነው።
ምናልባት ጳውሎስ እንደው የፌዴሬሽኑ ችግር ነው። በእርግጥ ክለቦቹ እርስ በርስ የሚምታቱት ፌዴሬሽኑ ከሚሰጠው ውሳኔ ችግር ነው ብዬ አምናለሁና ከዚህ ቀደም የነበረው ችግር ነው። በተለይ ይሄ ከውሳኔ አሰጣጥ ችግር ጋር ምን ነበር ማለት ፌዴሬሽኑ መች ነበር በተለይ ከሄኖክ አርፍጮ ጋር በተያያዘ ፌዴሬሽኑ መች ነበር ደብዳቤው የሰጣችሁ? ይሄ የውሳኔ ችግሩ ፌዴሬሽኑ ላይ ነው ችግሩ ያለው። በእርግጥ እንዴት ነበር እሱን ጉዳይ እስቲ ለተመልካቾቻችን እስቲ።
እኛ ይቅርታ ደብዳቤ እንትን ብለናል። ምክንያቱም ልጁ ደቡብ ፖሊስ ላይ ነው የወጣው። ሐዋሳ ላይ ምልህ የወጣበትም angle አጥጋቢ አልነበረም እንጂ ማንም ሰው እንደወጣው አይነት ወይ ተራግጦ ምናምን ከዲሲፕሊን ውጭ የወጣበት መንገድ በጣም አጨቃጫቂ ምናምን ስለነበር ለፌዴሬሽኑ ይቅርታ ጠይቀናል። እኔ ብዙም የፌዴሬሽኑን እዚህ ጠለቅ ብዬም ህጉንም አላውቀውም።
ከዛ ፌዴሬሽኑ እናንተ ደብዳቤ ሰጠው።
ያው ደብዳቤ የይቅርታ ደብዳቤ ነው። ምክንያቱም ይህን ጨዋታ ጠብቀን ወይ ምናምን አይደለም። ምክንያቱም ከዛ ጨዋታ በፊት እኛ ጠይቀናል ልጃችን እንዲመለስ እና ያጠፋው ጥፋት በዚህ አይነት እዛ ራሱ ሜዳው ላይ እንኳን ከዛ ወዲህ እኮ አንድ ጨዋታ ሁሉ አርፏል። ግን በቃ እዛው ራሱ የወጣበት ጨዋታ በቂ ነበረ እና ታዛቢም ኮሚሽነሮችም እንደተመለከቱት የልጁ ጥፋት እንደዚህ አይደለም። አንድ ሰው ረግጦና አንድ ሰው በቦክስ ተማቶ የሚወጣው እና በስተት የሚወጣው ዳኛው ሊሳሳት ይችላል፣ ቀይ ካርድ ሊያወጣ ይችላል። ልጆቻችን እንደሚሳሳቱ እነሱም ይሳሳታሉ። ያን የይቅርታ ደብዳቤ accept አደረጉን እንጂ ፌዴሬሽኑም ማንንም ከመጉዳት angle አይደለም ወይ ማንንም ለመጥቀም የተደረገ ሆን ተብሎ የተደረገ ነገር አይደለም። እኛ ሄኖክ አርፊጮ ቢወጣ ሌላ ልጆች አሉን አይደል እንዴ? አንድ አሰልጣኝ 25 ተጫዋች ነው የሚያዘጋጀው። ስለዚህ ያለው ነገር ያው ልክ ናቸው አላባዎችም እኮ።
እነሱ ጋርም ደብዳቤው አልሰጣቸውም። የፌዴሬሽኑ ችግር አንዱ እናንተ ጋር ደብዳቤውን ሲያሰጥ ለአላባም ይሄ ነገር ማሳወቅ ነበረበት።
ይሄ አሁን እኮ የአላባ ብቻ እናንተ በአላባ ብቻ አያችሁት እንጂ ኮሚኒኬዎች ይዘገያሉ። ለምሳሌ ከ15 ቀን በፊት የተጫወትከው ጨዋታ ከ15 ቀን በኋላ ኮሚኒኬ ይመጣልሃል። ምክንያቱም የልጁ ቅጣት አንድ ሊሆን ሲችል አንድ ጨዋታ ሊቀጣ ይችላል። አንድ ጨዋታ ከተቀጣ በሳምንቱ መጥቶልህ የሚቀጥለው ጨዋታ፣ አንተ ግን ያን ቅጣት ኮሚኒኬ ሳታነብ ልጁ ሁለት ጨዋታ ያልፈዋል። እና እንደዚህ እንደዚህ አይነት ስህተቶች አሉ። ይሄ silly ስህተቶች ናቸው እና ይህንን ማረም የግድ ይሆናል። እኔ ኮሚኒኬ እኮ የሰው እጥረትም ይኖረዋል ብዬ ገምታለሁ ፌዴሬሽናችን። ምክንያቱም እዛ ጋር ጥሩ ጥሩ ሰዎች አሉ የሚሰሩ፣ እነሱን ግን የሚያግዟቸው ሰዎች የሰው ቁጥር በዝቶ ሁሉም ነገር ሊታይ ይገባል። እኔ አንድ ነገር መናገር የምፈልገው ፌዴሬሽኑ ስጋት ኖሮበት ነው። ምንድን ነው የሚሰጋው መሰለህ? ቲሞች እንዳይፈርሱበት ይፈልጋል። ይሄድና ሜዳ ሳያዩ ቀርተው አይደለም ያያሉ። ያን ሜዳ ላይ አትጫወትም ቢባል ያ team collapse አድርጎ ይጠፋል ብለው እያሰቡ ነው። ስለዚህ እኔ ይህን ነገር አልተገነዘቡትም። የሜዳን ሁኔታ አይናቸው እያየ ይህን ነገር እንትን ያደርጋሉ ብዬ አይደለም። ቲሞች ይጠፉብናል፣ በዚህ አይነት መልክ ሄድን 10 15 ቲሞች ይፈርሳሉ ብለው ያሰቡት ጉዳይ አለ ብዬ ገምታለሁ። ግን በቃ አሁን ኢትዮጵያ ውስጥ በአሁኑ ሰዓት የአያያዝ ነገር ጥሩ እየመጣ ነው። ኳሳችን ልክ እንዳያያዙ ኳሳችን ማደግ አለበት የሚለውን ደረጃም አብረን መሄድ አለብን እና በቃ አሁን ክለብ አንድ team ሲመሰረት ሜዳ ሊኖረው ይገባል። ስቴዲየም ይስራ አይደለም፣
ቢያንስ በተወሰነ መልኩ ስታንዳርድ ነው የጠበቀ
ደጋፊውና ተጫዋቹ በደንብ መለያየት አለበት።
የሚለይበት።
የጥበቃ ኃይሉ የሚቆምበት distance እና የተጫዋቾቹ distance። እንዴት አንድ ተጫዋች መሳሪያ ከያዘ ጥበቃ ከመከራከር አለበት? Emotional ናቸው ተጫዋቾቹ። ዝም ብሎ ከፖሊስ ጋር ተናንቆስ ቢሞቱስ? ገብቷቸዋል። ይሄ አንደኛ ለጥበቃም አይመችም። የጥበቃ ኃይሎቹን እንዴት አድርገህ ትናገር መታችሁ አስከብሩ ሲባሉ ነው። በጣም ፈተና ነው። 40 ሺህ እና 50 ሺህ ህዝብ የሚገባበት ላይ 10 የፖሊስ ኃይል ኖሮ እንዴት? ፖሊስም እኮ ከህብረተሰቡ የወጣ ነው። ከባድ ነው ለጥበቃ አይመችም። ምክንያቱም ያን risk ለመውሰድ ከባድ ነው። ግን በደንብ ከለላዎች ኖረው የሽቦ አጥሮቹ በደንብ ተዘጋጅተው at least ሜዳው ይበላሽ፣ ግን ከለላ ለተጫዋች ብቻ ሳይሆን ለዳኞችም ቅድም እንዳልኩ ለሁሉም እዛ ጋር እንኳን ሰው ቢሞት እኮ የምጠይቀው ጉዳይ የለም። ደረጀን ገብተው ቢገሉት at least ህግ ፊት የምታቀርበው ሰው የለም። ያ ሁሉ ቅድም ጎል ሲገባ ያ ሁሉ ህዝብ ይገባል አለ። ዳኛም ውሳኔ ሲወስን ቢገባስ? ይሄ ነገር ስላለ አሁን ፌዴሬሽኑ በቃ ሜዳ የሌለው team አይጫወት። እውነቴን ነው የምነግርህ፣ አይጫወት። ምክንያቱም risk አለው። ወደፊት የግድ የግድ የከፋ ችግር መድረስ አለበትና የዛን ጊዜ ነው የሚታረመው? No አይደለም።
ልክ ነው።
ከአሁኑ ነው መሆን ያለበት ነው የምንለው።
አዎ፣ በርካታ ጉዳዮች እያነሳን ነው እንግዲህ በተለይ በከፍተኛ ሊግ ላይ ትኩረት እያደረግን የኢትዮ ፕሮግራማችን እየቀጠለ የምንገኘው በርካታ ክለቦችን ያው ደረጀ ቀደም ሲል በመግቢያ ማስታወቅ ያሉና ከፌዴሬሽኑ ባሻገር በተለይ የምታሰለጥናቸው ክለቦች ወይም ደግሞ ክልሎች ለእግር ኳሱ ወይም ደግሞ ትኩረቱ፣ ምክንያቱም እነሱ ትኩረት ካልሰጡት ለእግር ኳሱ እድገትም በጣም ከባድ ነውና ክለቦች ወይም ደግሞ ክልሎች የሚሰጡት ትኩረትስ ለእግር ኳሱ እንዴት ነው? በተለይ በሄድክባቸው አጋጣሚዎች በተለይ ከፍተኛ ሊጉ ውድድር ላይ ያላቸው ትኩረት ምን ይመስላል?
Okay፣ አንዳንዶቹ ሞራል ብቻ ነው፣ አንዳንዶቹ ደግሞ አስበውበት ነው። በሌላ አነጋገር ምንድን ነው፣ አሁን አንድ ክለብ 10 ብር ሰጥቶ 100 ብር አምጣ ብሎ ያንቃል። በሌላ አነጋገር ምንም ወጪ ሳያወጣ ዋንጫ ይፈልጋል፣ ወይም ደግሞ ውጤት ይፈልጋል፣ ወይ ፕሪሚየር ሊግ መግባት ይፈልጋል። አንዳንዴ ደግሞ አሁን ለምሳሌ እኔ ሰበታ ላይም ነበርኩ። ሰበታ ፕሪሚየር ሊግ በሚያልፍበት ወቅት ተዘጋጅተዋል፣ በአይምሮ ተዘጋጅተዋል። Experience ኡ የላቸውም። በቀጥታ ከኃላፊዎቹ በጣም ጥሩ ናቸው። ከእነሱ ጋር አወራን። የምፈልገውን ነገር ያቀርቡልኛል። ከአንድ አመት ገባ team ኡ።
በተመሳሳይ ጅማ ኃላፊዎቹ በጣም ጥሩ ናቸው፣ ሀብታሞች ናቸው። ምንም ከክለቡ ሳንቲም ምናምን አይፈልጉም። የምላቸውን ነገሮች በሙሉ አደረጉ። በአንድ ጊዜ በ2 ዓመት ውስጥ አንዴ ከድሬዳዋ ጋር ታስታውሳለህ፣ አንገት ለአንገት ተናንቀን አለቀ። ያው በ fake ሊሆን ይችላል ላይሆን ይችላል። Fake ነው እስካሁን ብቻ ያም ሆነ ያ ነገር ሆነ። ግን ያኔ ጅማ አባቡና ቢያልፍ ጥሩ አይሆንም፣ economically ያልተዘጋጀ ሞራል ግን ነበሩ። አሁንም በተመሳሳይ ሲያልፍ እንደዚህ ጥሩ ሰዎች አሉ። ጅማ አባቡና ውስጥ በጣም ጥሩ አቅም አላቸው። ከራሳቸው ገንዘብ እያወጡ ነው። ይሄን እንደዚያ ሁለት አይነት አሉ ማለት አሁን እየነገርኩ ያሉት ሁለት አይነት አሉ። አንዳንዱ 10 ብር ሰጥቶ 100 ብር አምጣ ይላል። ማን ነው እስቲ ከእኛ ውስጥ 10 ብር አበድሮ ተበድሮ 100 ብር የሚከፍል? እንደዚህ ሊሆን አይችልም። እና እንዲህ አይነት አጋጣሚዎች አሉ። ሞራል አሁን እነኚህ ሞራል አላቸው፣ ሳንቲም የላቸው። እነዛ አሁን ጅማና ሰበታን ስጠቅስ ደግሞ አቅምም አላቸው፣ ሞራልም አላቸው። እንደዚህ አይነት team ኦች ያጋጥማል። ማለት እኔ ሌላ ቦታ ሳሰለጥን ቀስ እያልኩ ወደ ላይ ወደ ላይ አቅም ያለው team ላይ እየገባው ነው ያለሁት እና ያለው ነገር ይሄ ነው። እና ስለዚህ መዘጋጀት መቻል አለብን። Economically ም በአይምሮም በስነ ልቦናም ተዘጋጅቶ ነው መምጣት መቻል ያለባቸው። ስለዚህ አሁን አንዳንዴ ደግሞ በጣም ትንሽ team ይሆንና ይመጣ ይመጣ ይመጣና squad ኡ ጠባብ ስለሆነ በኋላ እየወረደ ይመጣል። የዛን ጊዜ እንዴት እንደዚህ ይሆናል? አሁን ይህን ነገር ስታስረዳቸው በፊት ለምን እንደዚህ አልሆነም? Squad ኡ ጠባብ ስለሆነ ነው። ምክንያቱ ይሄ ነው። ሌሎች ተጫዋቾች ማምጣት የምትችልበት አቅም የለንም። ይሄ ነው ምክንያቱ ስላቸው አይረዱ። ምክንያቱ ያቺ ሞራል በፊት እንደዚህ ለምን አልነበረም? እንደዚህ አይነት ነገር አለ። ለአሰልጣኝ ስራው ትንሽ ከበድ ይላል፣ ግን ትዕግስተኛ መሆን አለብህ። ስፖንጅ መሆን አለብህ። አሁን ስፖንጅ ውሃ ይኑረው አይኑረው አታውቅም። እዛ ውስጥ ያለውን ውሃ አለው፣ ግን ይከብዳል ማለት ጭንቀቱ ጫናው ይከብዳል። ነገር ግን specially ቅድም ማንጎ ጠቃቅሷል። ኃላፊዎቹ ከአሰልጣኙም ከተጫዋቹም ጠንካራ መንፈስ ሊኖራቸው ይገባል። ሁለተኛ ደግሞ confidence ሊኖራቸው ይገባል። ቢሳካ ብለው ሳይሆን plan A እና plan B ማዘጋጀት አለባት። Plan A ልናልፍ ነው፣ ባይሳካስ የሚቀጥለው ዓመት እንደዚህ አይነት ነገር ማድረግ አለበት። ስህተቶቻችን እንደዚህ አይነት ነገር ማድረግ ነው ያለብን እና ሁለት አይነት team ኦች ነው ያሉት። 10 ብር ሰጥቶ 100 ብር የሚጠይቅህ አለ። በሁለቱም ተዘጋጅቶ ደግሞ አሁን ያለው atmosphere አሁን ኢትዮጵያ ውስጥ ደስ የሚለው ነገር competition አለ። አሁን ሁሉም ለመግባት እንግዲህ የማይታወቁ team ኦች ነው እየገቡ ያሉት። እነ ጅማ አባቡና እኮ አይታወቁም። ወልዋሎ፣ መቀሌ የመጀመሪያቸው አየው።
የመጀመሪያቸው።
አሁን ምን አይነት ነገር መጥቷል? በቃ መነሳሳት ተፈጥሯል። በጣም ኃይለኛ መነሳሳት ተፈጥሯል። እነኚህን ነገሮች አሁን ሁሉም ጋር እንደዚህ አይነት ነገሮች ይመጣሉ ብዬ አስባለሁ እና ሁለት አይነት አስተሳሰብ ያላቸው team ኦች እንዳሉ ነው የማስበው።
አዎ፣ እንግዲህ በከፍተኛ ሊግ ላይ ያተኮረው የኢትዮ ሊግ ፕሮግራማችን አሁንም እንደቀጠለ ነው የሚገኘው። በተለይ ደግሞ በቀጣይ የውድድር ዓመት ምን ምን ነገሮች መስተካከል አለባቸው እንግዶቻችን ጳውሎስ ጌታቸውና ደረጀ በላይ አስተያየታቸውን ይሰጡናል። የኢትዮ ሊግ ፕሮግራማችን አሁንም እንደቀጠለ ነው። ከመሻገሪያ በኋላ ዳግም እንገናኛለን።
ለመጀመሪያ ጊዜ የስፖርት ሽልማት በእግር ኳስና በአትሌቲክስ በቅርብ ቀን የዓመቱ ምርጥ ወንድና ሴት አትሌት እንደዚሁም የእግር ኳስ ተጫዋቾች ይመረጣሉ። የኢቢሲ ስፖርት ሽልማት። ለመጀመሪያ ጊዜ የስፖርት ሽልማት በእግር ኳስና በአትሌቲክስ በቅርብ ቀን የዓመቱ ምርጥ ወንድና ሴት አትሌት እንደዚሁም የእግር ኳስ ተጫዋቾች ይመረጣሉ። የኢቢሲ ስፖርት ሽልማት።
በሀገር ውስጥ እግር ኳስ ክንዋኔዎች ላይ ብቻ የሚያተኩረው ዘወትር ቅዳሜ በኢትዮጵያ ብሮድካስቲንግ ኮርፖሬሽን እዚህ ስቱዲዮ ዲ በሀገር ውስጥ እግር ኳስ ላይ ትኩረት እያደረገ ወደ እናንተ የሚደርሰው የኢትዮ ሊግ ፕሮግራማችን አሁንም እንደቀጠለ ነው። በቀጣይ የሚነሱ ጉዳዮች ቀደም ሲል ያው ከመግባታችን በፊትም እያነሳን ነበር። ሚዲያውስ መች ትኩረት ይሰጠዋል ከፍተኛ ሊጉ? ምክንያቱም ወደ መጨረሻው አካባቢ ነው እናንተም የምትመጡት የሚል ነገር ወደ እኛም እጃችሁን ሰንዝራችሁ ነበርና እንደው ከነካካችሁ አይቀር ያው ሚዲያውስ እንዴት ነው ለከፍተኛ ሊጉ እየሰጠ ያለ ትኩረት ጳውሎስ?
እንግዲህ በተለይ በእኛ አካባቢ እንኳን at least የደቡብ ጣቢያ አለ፣ ያው communicator መጨረሻ ላይ ግን ያው በቃ ሁላችሁም መታችኋል። እንደውም ተከፋፍላችሁ ነው የመጣችሁት። ያው ምልህ ካለውም
መቼ ነው የመጡት ነው?
እነሱ መጨረሻ ነው አላጋ ነው። ስለዚህ የመጡበትም ያው
ከመጀመሪያ መሆን አለበት
አለበት። ያው እኔ የሙያተኛ እጥረት አለ ብዬ ገምታለሁ። ምንድነው የዚህ ቦታ ላይ ሁሉ መከፋፈል ከባድ ነው። ያው ጥሩ game ኦች ወዳሉበት ጋዜጠኞች የሚፈልጉት እዛ ጋር ስለሆነ ያንን የግድ መመልከት አለባችሁ። ምክንያቱም አሁን ምንድን ነው ቅድም ያልኩ ነገር ሊከሰት ይችላል። አሁን ዳኞች እና ተጫዋቾች እንደሚሄዱት ጋዜጠኞች ቢሄዱ ኃላፊነት ማንም ይወስድላችሁ? ቅድም ያ በቃ አሁን ሁሉም ነገር
ሁሉ ነገር ካልተመቻቸ
አይሆንም። ምን አለ ካሜራችሁን ይዛችሁ እንዴት አለ ለካሜራችሁ ምን ዋስትና አላችሁ? ለራሳችሁ ምን ዋስትና አላችሁ? ምክንያቱም ሜዳዎቹ አልታጠሩም።
ይህ ሱፐር ሊግ በቃ መሰረት ነው ለኢትዮጵያ football። በቃ መሰረቱ እዛ ጋር ነው ያለው። ለምን team ኦች በየመጡ በየአመቱ ተመልሰው እዛ ይወርዳሉ? ለምንድን ነው የሚወርዱት? አንደኛ ቅድም ደረጀ እንዳለው ሞራል፣ በሞራል ብቻ መውጣት ይፈልጉ ያሉ። እውነቴን ነው የምነግርህ። የቢሮ አሰራርና የደጋፊው አሰራር አልተገናኘም። የደጋፊው በጣም ሄዷል። ስለ team ኡ ውስጣዊ ነገር አያውቅም። ችግር ነው። ገብቷል። በጣም በጣም እኔ አሁን ሀዲያ ሆሳዕና ስሰራ ነገርኩ። እነዚህ ሁለት ሰዎች ይደግፉኝ ነበረ። አንዳንድ ጊዜ ደግሞ ምን ይሆናል መሰለህ፣ ዶክተሮች ይበዛሉ። ምክንያቱም በቃ ዶክተሮች ሲበዙ ደግሞ በሽተኛውም ይሞታል። ትልቁ ነገር ገብቷል። ይሄ ነው። የራስህ ቆራጥነት ከሌለ፣ የራስህ decision maker ካልሆንክ፣ ምክንያቱም ይህን ነገር ነው ማድረግ ያለብህ። ነገርኩህ። አሁን ባህር ዳር ስሄድ እኮ ተምሬበታለሁ። ከዚህ ካሳለፍኳቸው ክለቦች ካሰለጠንኳቸው ተምሬያለሁ። ምን ማለት አለብኝ? ሁሉም እኔን የማመጣው ደስ እንዳለ ነው ያሉኝ። እሺ፣ ስለዚህ እዛ ጋር እኔን ሲያመጡ ለምን አመጣ ነው ገብቶሃል። ዝም ብሎ የተሸጓጎጠ ነገር መሾም የለብህም። የሚሾም ስራ መሆን አለበት። የምትሾምበት ተግባር ሊሆን ይገባል። ስለዚህ እኔ እዛም ጋር ያነጋገሩኝን የባህር ዳር ኮሚቴዎች በጣም ነው የማመሰግናቸው። ምክንያቱም ተምረዋል፣ ከዚህ በፊት ተምረዋል ብዬ ነው የምገምተው። አንድ ነገር ቢያዩ ነው ይህን ጥያቄ ጠይቀውኝ ያመጡኝ። ምክንያቱም ነፃነቱን ሰጥተውኛል።
ሁሉም ክለቦች ላይ ይህ ነገር ቢዘወተር መልካም ነው የሚለውና
ይሄ ሊሆን ይገባል እንጂ በየመንገዱ ልትጠየቅ አይገባም። ተጫዋቾችና አሰልጣኞች እንደ ሙሽራ ሊታዩ ይገባል። ዝም ብሎ ሊታዩ አይገባም። ምክንያቱም ይህ ሁሉ ህዝብ ኳስ ስለሚወድ እኮ ነው። ኳስ ተወዳጅ ስለሆነ ነው። ስለዚህ አመራሮቹም ሁሉም ነገር ለመሰለ ቅድም staff ን ይዘህ መምጣት አለብህ ምለው እኔ ዘንድሮ ከአሙካቼ ጋር ሰርቻለሁ። አሁን አሙካቼ የሀዲያ አሰልጣኝ ነው። አመቱ ሙሉ ስናሳልፍ ብዙ ነገር ከኔ ተምሯል፣ እኔም ከሱ ተምሬያለሁ። ገብቶሃል። ክፍሉ ሳንጨቃጨቅ ቀርተን አይደለም። በጣም ብዙ ጭቅጭቆች አሉ። ግን ለኮሚቴ አይደለም ሄዶ የሚያወራው ወሬ የራስህ ያመጣውና ቅድም ነግሬሃለሁ። የራስህ ወታደር ትዋጋበታለህ። እኔ ታምሜ አልጋ ላይ ብተኛ የሚመራው team ኡን አሙካቼ ነው። ዘንድሮ እኮ team እየተበላሸ ያለው በምክትል አሰልጣኞችና በወጌሾች ነው። እኔ ወጌሾችን ነቅፌ አይደለም፣ ግን ምን መሰለ ተጫዋቾች ይከፋፈሉብሃል። ግማሹ ሄዶ ወጌሻ ወሬ ሊያወራ ይችላል። ለኮሚቴዎች ያልተጨበጠ ወሬ ለተጫዋቾች ገብቷል። ቅድም staff ን መያዝ አለብህ ምልህ ለዚህ staff አንድ ካልሆነ እስከ ምግብ ቤት አብሳይ ድረስ እስከ ኳስ አቀባዮች እኮ ኳስ ካላመጡላት ተጫዋች ማለት ስለዚህ አንድ ነገር ሊሆን ይገባል።
ሁሉም የተያያዘ ለማለት ነው።
ስለዚህ በራስህ ነው መዋጋት ያለብህ። ክለቦች በዚህ ነው መውጣት የሚገባው፣ ለዚህ ነው እንጂ ቁጭ አድርገው ተጫዋች ቁጭ አድርጎ ከጠበቀህ አንተ ምን አይነት ስራ ነው የምትሰራው?
ልክ ነው።
ምንም ነገር የለውም።
የዚህ የከፍተኛ ሊጉ ያው ትልቅ ውድድር እንደሆነ ይታወቃል። ቀደም ሲልም እያነሳ ነው። ምክንያቱም በጣም ፍትጊያ የሚበዛበት 16 ቲሞች እርስ በርስ even ያሉትን ችግሮች አንስተናል እና ቀደም ሲልም ያው ለጳውሎስ እድሉን ሰጠሁት፣ አንተም ቀደም ሲል ስታነሳው ነበርና ትኩረቱ በራሱ እንደ ፌዴሬሽን ብቻም ሳይሆን ሚዲያውስ እንዴት ትኩረት ማድረግ ያለበት?
ሚዲያ okay፣ ቅድም እንደነገርኩ ነው። ትክክለኛ ሚዲያም አለ፣ foul የሚሰራ ሚዲያም አለ። ያው የኛ ስራ almost ከሚዲያ ጋር እንገናኛለን። አንዳንድ ሚዲያዎች ያው ቅድም ጳውሎስ አርሞኛል፣ አመሰግናለሁ። ከእንትኑ ከ squad ኣችሁ አንጻር አነስተኛ ስለሆናችሁ እንደዛ ሊሆን ይችላል።
ከብዛ
መጨረሻ ላይ ግን አሁን ሶከር ኢትዮጵያ በጣም ጥሩ ተቆጣጥሮታል። ሚዲያ ነው ተቆጣጥሯል። ያው ድረገጽ ነው ተቆጣጥሮታል። አሁን ኢትዮጵያን ተቆጣጥሮታል ማለት ይቻላል። ምናልባት ስለሚመች ነው፣ ድረገጽ ስለሆነ ስለሚመች ሊሆን ይችላል። ይህም ይመቻል። ግን ፕሮግራም ማድረግ ነው፣ ፕሮግራም ማድረግ ነው። ምናልባት እኔ አለቃችሁ አይደለሁም፣ አለቃችሁ ቢኖር ፕሮግራም ማድረግ ነው። ከፍተኛ ሊግ አሁን ለምሳሌ ይሄ ሊግ ይሄ ፕሮግራም ለ football ብቻ ነው አይደለም እንዴ? በዚህ ጊዜ ውስጥ መሸፈን ይቻላል። ብዙ ውድድሮችን መሸፈን ይቻላል። ማበረታታትም ይቻላል። ሚዲያው ግን አንዳንድ ጊዜ ትክክል ያለው ነገር የሚያስተላልፉት ነገር አለ። በጣም የማይመች ነገር አለ። Side ይዘው የሚናገሩ ሚዲያዎች አሉ። ያ ነገር ጥሩ አይደለም። እንዳውም ሊሆን ይችላል ላይሆን ይችላል አላውቅም። ዝም ብለህ ጥሬ ስጋ መጋበዝ ነው ከዛ ስላንተ ያወራልሃል የሚባልም ወሬ አለ። አጋጥሞ ያውቃል። ገብተዋል አባባሌ። አንዳንድ ጊዜ እንደዚህ አይነት ነገሮች አሉ። ያው የሚባለውን ነው የምነግርህ ያለሁት፣ የሚባለውን original ነገር ነው የምናገረው የሚባለውን እንደዚህ አጋጥሞኝ አያውቅም።
ልክ ነው።
እና
የሚስተዋሉትን አሁንም እኮ የኛ ዓላማ አሁን የሚስተዋሉትን ችግሮች ቀርፎ በቀጣዩ ውድድር ዓመት ከፍተኛ ሊጉ ትኩረት ሰጥቶት እንዲሄድ ዋናው ዓላማ።
እና አሁን ጥሩ እንቅስቃሴ እያደረገ ያለውን አሰልጣኝ ወይም ተጫዋች እንትን ሳይል ያኛውን በቃ ጥሩ ያልሆነውን team ሲያሞግስለት ያለ side መያዝ ሚዲያ ነፃ መሆን መቻል አለበት። ቢቻል ደጋፊ አንድ team ደጋፊ መሆን የለበትም ሚዲያ አይደለም እንዴ? Ethics ኡ ይመስለኛል።
ልክ ነው።
የባላገር ነገር ተሳስቼ ሊሆን ይችላል። እና ሚዲያው side ከያዘ ችግር ለኢትዮጵያ football ከፍተኛ አስተዋጽኦ አለው። ታስታውሳለህ? አንድ national team ተጫዋች እንትን ሲል ሚዲያው ፌዴሬሽኑን ጨፈጨፈው። አንድ ሰው አስተያየት ሲሰጥ እናንተ የጫማ ቁጥር ትነግሩን የለ እንዴ? ለምንድን ነው ይህን ቅጣት ያልተናገራችሁ? በአንድ ቃል ያ ሁሉ ነገር አቆሙ። የሩኒን የጫማ ቁጥር እየነገራችሁን ታስታውሳለህ? አይደለም? አንድ ጊዜ የሆነ national team ተቀጥቶብን አስታውስ፣ የምን ያህል ተሾመ ትክክል።
ልክ ነው። የምን ያህል ተሾመ ጊዜ አይደል?
ያን ሁላ ሚዲያ ጸጥ አለ። Yes ገብተዋል። እናንተም ይሄን ነገር ማድረግ አለባችሁ ነው። እና ሚዲያው በጣም በዝቷል፣ ደስ ይላል። ማንም ሰው ሌላ ነገር ከሚሰማ ሚዲያው መስማት ይወዳል። አሁን ለምሳሌ የሬዲዮ ፕሮግራሞች አሉ፣ የቲቪ ፕሮግራሞች አሉ። አሁን ዝም ብለህ ሌላ እንትን አያይም ሰው። ስፖርት ሲል ጸጥ ጸጥ ይላል፣ መዝናኛ ቦታም ሲሆን ጸጥ ጸጥ ይላል፣ ሬዲዮ ላይም በተመሳሳይ። ስለዚህ አዳማጭ አላቸው። Original ነገርና እውነት የሆነውን ነገር ብታወሩ ነው የተሻለ። ከሚጨቃጭ ከሚዲያ ጋር አሰልጣኝ መጨቃጨቅ የለበትም። አሰልጣኞችን ብንሆን ስንታረም መቀበል መቻል አለብን፣ መቀበል መቻል አለብን። ግን አንዳንድ ጊዜ ሚዲያ አሁን የሚያስተላልፉ commentator ኦችን እሰማለሁ። የእኛን commentator ኦች እከሌን ቢያስገባው ኑሮ ይላል። ስለ ሚዲያ ነው የምናወራው። ልክ እስከ እከሌ ይታመም performance ኡ ጥሩ ይሁን አይሁን ሚዲያ አያውቅም። መጀመሪያ coach ኡን ማማከር አለበት። ዛሬ የሚገባ ይሄ ነው፣ እንደዚህ ሰው ይጠብቅ ነበረ፣ ከበደ እንዲገባ ይጠብቅ ነበር። ምክንያቱም ምንድን ነው ኮቹ ይነግረዋል፣ performance ኡ ጥሩ አይደለም ይለዋል። በቃ ኮቹ የሚለውን ነው ማስተላለፍ ያለበት። ቀጥታ አሰልጣኙን ለመቃወም እንዲህ ቢሆን አጭር አጭር ብንጫወት፣ ረዥም ረዥም ብንጫወት፣ ይኸው ሰው ቢሻ ሲጨፈጨፍ ሲጨፈጨፍ አዲስ ነገር ሰራልን። ግን የማይመቸው ሚዲያ አለ።
የሚዲያው ትክክለኛ critics ወይም ትክክለኛ ትችት ለእግር ኳሱ እድገት እጅግ በጣም ወሳኝነት አለው።
ለእግር ኳሱ እድገት ትክክለኛ ከሆነ እንደዚህ አሁን አንዱ ጋዜጠኛ አጭር መጫወት ይፈልጋል፣ አንዱ ጋዜጠኛ ደግሞ ረጅም መጫወት ይችላል። ኃላፊነት የተሰጠው ግን ለ coach ነው። Period፣ አለቀ በቃ። ኮቹ የፈለገውን ነገር ማድረግ ይችላል። ግን ኮቹ ነው support ማድረግ። አሁን እኔ coach ነኝ። አሁን ዛሬ አሸናፊ ነው፣ ነገ ጋሽ ሰውነትም እያለ ዮሐንስም እያለ የእኛም ኃላፊነት ምንድነው? ኮቹን መርዳት ማበረታታት ነው። ሚዲያውን ግን አይተች እያልኩ አይደለም። ግን ፕሮቶኮል የለውም።
አግባብነት ባለው ሁኔታ።
ፕሮቶኮሉን የጠበቀ አይደለም። የራሱን እንትን አይደለም ማስተላለፍ ያለበት ሚዲያው የራሱን አለ ሙሉጌታ የራሱን አይደለም ማስተላለፍ ያለበት። ኮቹ ምንድነው? ከኮቹ ነው መጀመሪያ መረዳት መቻል ያለብን እና እንደዚህ አይነት ነገር
አዎ መልካም። እንግዲህ ያው ፕሮግራማችን እያጠቃለልን እንሂድ በሚል ነው። እንግዲህ በተለይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደ ብሔራዊ ጣቢያነቱ በተለይ ባለፉት ዓመታት በኢትዮጵያ እግር ኳስ ላይ ብቻ ትኩረት የሚያደርገው የኢትዮ ሊግ ፕሮግራማችንም ይሄኛው ግንባር ቀደም ነው ብሎ መናገር ይቻላል። አሁንም በተለይ ከፍተኛ ሊጉ ላይ ትልቅ ትኩረት አድርገን በቀጣዩ ውድድር ዓመት ከችግሮች ነፃ የሆነ ውድድር እንዲካሄድ በማሰብ ነው ትኩረታችን እዚሁ ላይ ያደረግነው። ወደ መጨረሻው እያጠቃለልን ነው እንሂድና ጳውሎስ፣ በቀጣይ የውድድር ዓመት ካያችሁ ችግር ተነስቶ እንዲሁም ደግሞ ጥሩ ጎኖች መፈጠር አለባቸው የሚሉት በቀጣይ ውድድር ዓመት የኢትዮጵያ እግር ኳስ ፌዴሬሽን የከፍተኛ ሊግ ውድድሩን በእንደዚህ አይነት መንገድ ማከናወን አለበት የሚለውን እስቲ ሀሳባችሁን ልቀበል።
ያው እንግዲህ ምልህ እዚህ ጋር መፈራራት ባለፈው አመት አራት team መውጣት እና መውረዱ ላይ ከታች ብዙ team ኦች ስላሉ ፕሪሚየር ሊጉን መፍራት አያስፈልግም። መፍራት አያስፈልግም ስለ አሁን የሚወርዱ team ኦች አራት ቢሆኑ ምክንያቱም ተመልካቹም ቢሆን ፕሪሚየር ሊጉ ላይ ጥሩ ጨዋታ እንዲያይ ምንም የሚያስፈልግ ምክንያቱም ከዚህ ሱፐር ሊጉ ከተጠነከ በጣም ጠንካራ ከሆነ ወደፊት መደረግ ያለበት ይሄ ነው። ምክንያቱም የሱፐር ሊጎች ወደ ፕሪሚየር ሊግ ገብተው challenge የሚያደርጉ ከሆነ ከታች ከላይ የሚወርዱት team ኦች ቁጥራቸው መጨመር አለበት። ምክንያቱም ከዚህ team ኦች በጣም ኃይለኛ አሁን ግን ችግር የሆነው ምንድን ነው? ከዚህ team ኦች ተመልሰው በዓመታቸው ይወርዳሉ። እና አሁን ፌዴሬሽኑ ትኩረት ሰጥቶ እነዚህ ቡድን ላይ ሱፐር ሊጉ ላይ ጥሩ ዳኝነት መድቦ ጥሩ ነገር ለመስራት በጣም ነግሬያለሁ። ብዙ ተጫዋቾች አሉ ብያለሁ። ለሀገር መሰረት ይሆናሉ። በጣም በጣም ወጣት ልጆች አሉ። ስለዚህ ለ2010 ሁሉንም ነገር ራሱን ፌዴሬሽኑ ራሱ አዘጋጅቶ ክለቦችም ፌዴሬሽኑ ብቻውን የሚያደርገው ጉዳይ የለም። በደጋፊ ማህበሩ ሁሉን ነገር አሰባስቦ ስለ ዲሲፕሊን ስለ ሁሉም ነገር አወያይተ ሁሉም ነገር ማድረግ የሚገባው መጀመሪያ ክለቦች ነው። ከዛ ፌዴሬሽኑንም ለመውቀስ እነዚህ ነገሮች ሁሉም ክለቦች በየራሳቸው፣ እኛም አሰልጣኞች ዝም ብለን መጮህ እንደሌለብን፣ ዳኞች ላይ አፋችን መክፈት እንደሌለብን ልንታረምም ይገባል። ያው emotionally ነህ፣ ኳስ ላይ ነው፣ ሂደት ላይ ነው። እንደገና ቅድም ስለ ሚዲያውም ጠይቀሃል። ጋዜጠኞችም አሁን አሰላልፍ no መሆን የለበትም ለመሰላችሁ system የሚሰራው ተጫዋች ነው። ስለዚህ አሁን ፎርማሲዮን ውስጥ የገቡ አሰላለፍ አንዳንድ ነገሮች ሰማለሁ። ያው ቅድም ከስሜት አንጻር ሊሆን ይችላል። ጋዜጠኛም ስሜት የለውም ብለህ አትጠብቅም። ሁሉ ነገር ስለሆነ የት ጋ ነው ገደብ፣ የት ጋ ነው ደረጃዬ? ሁሉም የስራ ድርሻ አለው። ደረጀ ስራ ውስጥ ገብቶ ማንም መፈትፈት የለበትም። ቡድን መሪ ራሱ ድርሻ አለው። ስለዚህ ያለውን ነገር እንግዲህ 2010 የተቃና ነገር ይሆናል። እንግዲህ የያዝኩትን team አልገባልኝም። ደጋፊን በዚህ አጋጣሚ አመሰግናለሁ። የሚቀጥለው 2010 ደግሞ ከአዲስ ደጋፊ ጋር ነው የምጫወተው። እግዚአብሔር ጋር እንግዲህ።
ያው እንግዲህ ጳውሎስን በቀጣዩ ውድድር ዓመት በባህር ዳር ከነማ ነው የምናየው። ደረጀ እስቲ።
Okay፣ ያው እስካሁን የተወያየንባቸው ነገሮች ያው አሪፍ ነገሮች ናቸው። አርዕስቶቹ በሙሉ ጥሩ ናቸው። እኛንም የሚያዘጋጁ ነው። ህዝቡ ላይ awareness የምንፈጥርበት ነው። ሁሉም ነገር ነው ያወራነው። በጣም ጥሩ ነው። እንዳልኩኝ ዳኞቻችን በጣም የሚያሳዝኑ ወንድሞቻችን ናቸው እና ፌዴሬሽናችን እንትን የምንለው ዳኛ ደበደበ ሳይሆን ዳኛ የደበደበው ህዝቡ ነው። ቢታጠር አይደበደብም። ይህንን መልስ ራሳቸው ጥያቄው ራሳቸው መመለስ ይችላሉ። ይህን ነገር ላይ በጣም ትኩረት ልናደርግ ይገባል። ሁለተኛ ተጫዋቾቻችን በነፃነት ሊጫወቱ ህዝቡን ሊያስደስቱ የሚችሉት ነፃነት ካላቸው ነው። ስለዚህ ይሄ ነገር የሚሆነው አሁንም ሜዳው ሲስተካከል ነው። ሌላው በዚህ አጋጣሚ በጅማ አባቡና ያው መውረድ በጣም አዝኛለሁ። ያው ህዝቡን በጣም ይጠይቀኝ ስለነበር ሁሉም ልጅ ከኮቹ ከገብሬ ጀምሮ ጥረት አድርገዋል፣ ግን አልተቻለም። በዚሁም አጋጣሚ ደግሞ አሁንም ጅማ ከተማ ደግሞ ፕሪሚየር ሊጉን መቀላቀሉ በጣም ደስ ብሎኛል። ጅማና ለአካባቢው ህዝብ ከፍተኛ ክብር አለኝ። የሚቀጥለው አመት እንግዲህ እኔና ጳውሎስ ልንፋለም ነው። ግን ያው እኛ በኳስ ስንጫወትም ስንፋለም ስለነበር ስለምናውቀው አብረንም ስለተጫወትን በክለቦቻችን ማለት ነው የእሱ የሙያውንም እንትን ስለምናውቀው ተከባብረን አሰልጣኞቻችንም ሚዲያውም ተከባብረን ትክክል ሁላችንም በቃ በሀቀኝነት እንስራ። ከዛ በኋላ ሁሉም ነገር ጥሩ ይሆናል። እኔ ሀቀኛ ከሆንክ አንተም ከሆንክ በቃ ምንም smoothly እየሄድን ነው፣ በመስመራችን እየሄድን ነው። ስለዚህ ሁሉም ሰው ጥሩ ነገር ለመስራትና ሰበብ አያብዛ። ዳኛው እንዲያርጎኝ ሚዲያው እንዲያርጎኝ ምናምን ሳይሆን የራሳችንን ስራ ከተወጣን እያንዳንዳችን ይሳካላል። እንደገና በተጨማሪ አንድ team አለኝ፣ ሁል ጊዜ support የሚያደርገኝ team አለ። እነሱ ማመስገን እፈልጋለሁ። ሚቴሪ ተራ የሚባል የጤና ቡድን አለ። በጣም ነው support የሚያደርጉኝ። ሚቴሪ ተራ ገበያው ጠቅላላ የኔ ደጋፊ ነው። ስለዚህ እንደዚህ አግኝቻቸው አላውቅም። በግላጭ ዛሬ አግኝቻቸዋለሁ። እግዚአብሔር ይስጥልኝ ብያለሁ ከነ ባለቤቴ ጭምር። በጣም መወዳት ባለቤት አለች።
ጳውሎስና ደረጀ በኢቢሲ ስቱዲዮ ዲ ብቻ ሳይሆን በቀጣዩ ውድድር ዓመትም በከፍተኛ ሊጉ ምድብ ያው ባህር ዳርና መድንን ስለያዛችሁ እንግዲህ በቀጣዩ ውድድር ዓመትም ትገናኛላችሁ። ክቡራን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ሳምንታዊ ኢትዮ ሊግ ፕሮግራማችን ወደ መጠናቀቂያ ላይ ደርሷል። ከ6 ሰዓት ጀምሮ በከፍተኛ ሊጉ ላይ ትኩረት አድርገን በቀጣዩ ውድድር ዓመት ንጹህ ወይም ደግሞ ከችግሮች የነጹ ውድድሮች እንዲካሄዱ በሚል ትኩረት አድርገን እንግዲህ ቆይታ አድርገናል። እንግዶቻችንን ደረጀ በላይና ጳውሎስ ጌታቸውን ከልብ እናመሰግናለን። ሙሉጌታ ክፍሌ ፕሮግራሙን እየመራው አብሬያችሁ ቆይታ አድርጌያለሁኝ። በቀጣይ ዜና ይቀጥላል። መልካም ጊዜ።
ለመጀመሪያ ጊዜ የስፖርት ሽልማት በእግር ኳስና በአትሌቲክስ በቅርብ ቀን የዓመቱ ምርጥ ወንድና ሴት አትሌት እንደዚሁም የእግር ኳስ ተጫዋቾች ይመረጣሉ።